እስቲ አሁን እዚህ ጋር manuscript ኡ ይኸውና፣ ለምሳሌ እኔ የወሰድኩት ቢቢሲ ላይ ያለው ላይ ነው። ይኸውና manuscript ኡ እና ዛሬ ላይ ካለው ቁርአን አያይዞ አስቀምጦ ይሄ የምትመለከተው ይኸው ይሄ ይታያል እዚህ ላይ። ቆይ ላውጣውና ላሳይክ። ካሜራውን ላውጣውና ላሳይክ። መጀመሪያ oldest ነው። እኛ first ቁርአን ከተጻፈበት time ላይ አለን እንትን ይሄ ማስረጃ በነገራችን ላይ አለን። ለየት የሚያደርገን አንዱ ያ ነው። ቆይ ትልቁ ላይ ላድርገውና ራሴን ላሳይክ። ከዛ እሱ ወደሚቀጥለው part ደግሞ ትሄዳለህ። ለምሳሌ ይሄኛውን እንደምትመለከተው ይታያል። ኢትዮ ይሄ የዛ ቢቢሲ ላይ የተቀመጠው ነው ይታያል። አሁን ነው እንትና ይሄኛው manuscript ኡን እንመልከተው። ለምሳሌ የተለያዩ ምሁራን ያሉትን ይኸው እዚህ ጋር የምትመለከተው ይሄ ነው። Oldest የዛን ጊዜ first century ጊዜ የዛ በኢስላም አቆጣጠር ከሂጅራ ጀምሮ መጀመሪያው century የነበረው ይሄና manuscript ወደ ከታቡ ማለት ነው። እኛ ወደ ከታብ አለን። ዛሬ ላይ የምታነበው ይሄ ራሱ ነው። ይሄ ራሱ ነው። ለምሳሌ ቆይ ከስር ላይ የተናገሩትን እንመልከተውና እንደውም ራሳችን ከታች ሲያስቀምጡ ምንድን ነው ያሉት? ይህንን ያዘጋጀው ሰው probably ብለዋል። እዚህ ጋር ስትመለከተው እነሱ ምሁራኖች ያስቀምጡት ነው። ፕሮፌሰር ቶማስ የተናገረው the person who actually wrote it አለ። ይህንን manuscript የጻፈው አካል it could well have known the Prophet Muhammad አለ። ነብዩ ራሱ ቀጥታ ሊያገኛቸው ይችላል። ምክንያቱም date የተደረገው በጣም ቀጥታ የዛን time ነው። አሁን ወደ እንትን ሌሎች መጽሐፍቶችን ብትመለከት ምንም አይነት ለዛ ነቢይ ከተጻፈው ጽሁፍ ለዛ ነቢይ የቀረበ ምንም አይነት እደ ከታብ አታመጣም። ኢስላም unique የሚያደርገው ይሄ ነው። እኛ እደ ከታብ አለን ቀጥታ። አሁን ዛሬ ላይ የምታነቡት ባይሆንስ ብትለን ቀጥታ እደ ከታቡ ይኸው ቀጥታ ምሁራኖች ራሱ ያስቀምጡት probably አይቶት ሁላ ሊሆን ይችላል ይሄን የጻፈው ብሎ ነው ያስቀምጡት። ይሄን ስንመለከት አሁን part ኡን አሁን ቅድም እዚህ ጋር በ picture አሳይቻለሁ። ይሄን ነው፣ ይሄ ነው የተገኘው እደ ከታቡ ማለት በርሚንጋም manuscript ይሄ ነው። ግን manuscript ኡ ላይ አያይዘ ዛሬ ላይ ካለው ጋር አያይዘ ተመልከተ ይኸውና ለምሳሌ ክፍሉ ነው አንዱን አወጡና አስቀምጡት። ይኸው ራሱ ይኸው እዚህ ጋር وما تلك بيمينك يا موسى የሚለው ራሱ ማለት ነው። ይሄ ይታያል። يا موسى የሚለው وما تلك ራሱ ላይ አለ። ይታያል። ኢትዮ?
እያየሁት ነው። ያው አላውቀውም ቋንቋውን።
ራሱን ይኸው እዚህ ጋር አለ። አሁን እኛ ይሄን እኛ ስናነብ በቃ fully እርግጠኛ ሆነን ድሮ ላይ የነበረው ራሱን ነው የምናነበው። ራሱን ነው የምናነበው። መጀመሪያ እደ ከታቡ ይሄኛው carbon dating እና ከዚህ ጋር እንትን አይልም፣ ከያዝነው ጋር እንትን አይልም። ግን አሁን ቂራ ደግሞ ሌላ አይነት ቁርአን ደግሞ ንባቡ መነባንቦ በተለያየ መልክ አለ። ኢብሮ የሚያስረዳ እሱ ነው። ንባቡ በተለያየ መልኩ ልናነብ እንችላለን። ግን carbon dating ኡ ከዚህ ጋር በትክክል አሁን እኛ fully አንድ አይነት ነው። ይሄና የዛሬ ይሄኛው እያነበብ ነው። የክፍሉን እኮ አውጥቶ አስቀምጡት። Exactly አያይዘው ማለት ነው። አያይዘው አስቀምጡት። እዚህ ላይ እንደምትመለከተው ማለት ነው። አያይዘው አስቀምጡት። ግን በቃ ይሄኛውን አሁን ሌላኛው ሃይማኖት ሌሎች ሃይማኖቶች ላይ እንትን አትለውም። Anyways የሆነ አይተህ እርግጠኛ ሆነ የምታወራበት አይደለም። እርግጠኛ ሆነ የምታወራበት አይደለም። አሁን ከመጀመሪያው ክፍለ ዘመን የነበረ New Testament manuscript ብጠይቅ የለም የለም።
እሱም ነው ቁርአን ላይ እንዲስበኝ ያደረገኝ። እውነት ነው።
ምን አልከኝ?
እሱም ነገር ነው ወደዚህኛው እንድሳብ ያደረገኝ እና ያልሰማሁትን ነገር ስሰማ እኮ ትንሽ እንትን ብዬ ነው።
አዎ በቃ ይሄ በጣም unique የሚያደርገው ቁርአን ላይ አንዱ ይሄ ነው። እኛ አሁን እርግጠኛ ሆነን ያው እዚህ ጋር ለዛ እኮ ነው ድምዳሜ ላይ ሲያስቀምጡ አሁን ይሄንን ያጠናው ፕሮፌሰር ያው ይሄኛው ሰውዬ ነው፣ ፕሮፌሰር ቶማስ researcher ነው፣ ትልቅ አጥኚ ነው። Date ተደርጎ ከዛ በኋላ መጨረሻ ላይ note አድርጎ ያስቀመጠውን ሲያስቀምጠው ምንድነው እዚህ ላይ ስትመለከተው ያው ፕሮፌሰር ቶማስ ያለው ምንድነው the dating of the Birmingham date የተደረገው would have mean that it was quite possible that the person፣ በጣም quite possible ነው፣ መሆን የሚችል ነገር ነው። The person who had written them ማለት ይሄን የጻፈው ሰው would have been alive at the time of Prophet Muhammad አለ። በነቢዩ መሐመድ ጊዜ በህይወት የነበረ ሰው ነው ይሄንን የጻፈው። ምክንያቱም dating ኡ ቀጥታ በሳቸው date ስለሚደርስ ማለት ነው። Dating ቀጥታ እኛ አሁን from ከመጀመሪያው ክፍለ ዘመን evidence አለን። አሁን ዛሬ የምናነበውን በቃ ኮራ ብለን በ confidence ነው የምናነበው። ይሄ unique part ነው። ግን እንዴት ይነበባል የሚለውን point ደግሞ ኢብራሂም ኢብሮ አረና ተመለስ። ከዛ እሱን ደግሞ ሰፋ አድርጎ ኢብሮ ያስረዳ።
እንደው እዚሁ ጋር እያይዘ ሰንሰለቱን ብትነግረኝ ያመጣጡ።
አሁን ከ basic ኡ ከመጀመሪያው ስንነሳ መጀመሪያ አሁን ቅድም የተናገር በርሚንጋም እና ዛሬ የያዛችሁት የሚለውን ነገር ይሄኛው ጥሩ እይታ እንዲኖረ ነው ይሄኛውን part የነገርኩህ። ከዛ ግን ቁርአን እንዴት ነው የወረደው ምናምን የሚለውን አሁን ኢብሮ ሲጀምር ከዜሮ እያስነስቶ እያስረዳ ነበር። እዛ ነው መሀል ላይ የገባሁት።
ወጣ።
አለ አለ። አሁን ቁርአን እንዴት ነው የወረደው፣ በማን ነው የወረደው እና ደግሞ በምን አይነት መልኩ ይነበባል የሚለውን ነገር ደግሞ ያሳይካል። አይ ጥሩ ነው መጠየቅ በጣም አሪፍ ነው። ለማወቅ መጓጓት በጣም ጥሩ ነው። በጣም ደስ የሚል ነገር ነው።
አዎ የሆነ ሰምተህ የማታውቀው ነገር የሆነ ሰው ሲነግር ያለው ድንጋጤ የለም። በእርግጥ እኔ የእምነቱ ተከታይ አይደለሁም፣ ግን ጥሩ አመለካከት አለኝ እና ከሙስሊሞች የምሰማውም ነገር ስለነበር ከዛ ተቃራኒ ሲነግሩኝ ለምን እንደነገሩኝም አላውቅም። ብቻ እኔ መስማቱንም አልፈልገውም፣ ግን ሲነግሩኝ አላስቻለኝም። ዝም ብዬ ጉግል ሳደርግ ያገኘሁት እንደው የሆነ መልስ ይኖረዋል ብዬ ነው።
ቁርአን በጣም ለየት የሚያደርገው፣ የትኛውም እምነት ለየት የሚያደርገው አንዱ ይሄ ነው። በቃ በትክክል በዛን ጊዜ የተጠበቀ ነው ሲል በትክክል ተጠብቆም ዛሬ ላይ የዛን ጊዜ ሲያነብ አሁን እንዳስነበብኩ አሁን ይሄን ተናግረው ፕሮፌሰሮቹ neutral የሆኑ ፕሮፌሰሮች ናቸው። ሙስሊሞች አይደሉም። ፕሮፌሰር ቶማስ ምናምን የሚሰሩ ናቸው። እነሱ ቀጥታ የተናገሩት በቃ በነቢ መሐመድ ጊዜ የነበረ ሰው ነው፣ በህይወት የነበረ ሰው ነው ብሎ በግልጽ ድምዳሜ ላይ አድርሰዋል። ኢብሮ ቀጥል። Tap tap አድርጉ guys፣ tap tap አድርጉ። 200,000 አድርሱት። Share አድርጉ፣ tap tap አድርጉ፣ 200,000 አድርሱት።
ኢብሮ አለ? ኢብሮ፣ ኢብሮ፣ ሰላም አለይኩም።
እንደው ይቅርታ እኔም ትንሽ የሚመች ቦታ አይደለሁም።
Okay።
እንደው ብትቀጥልልኝ ሰንሰለቱን እንደው ለግንዛቤ ያክል።
ቁርአን አሁን አንደኛ እዛ ቦታ ሄደው የሚነግሩን ነገር እኮ ልናስረዳ ነው። አንደኛ ይሄ አህሩፍ የሚባል ነገር አለ። አህሩፍ አሁን ዘዬ ብሎ የጀመረልህ part አለ። አህሩፍ ቁርአን በሰባት አይነት አቀራር አለ። ሰባት አይነት አቀራር አለ። በዛ መልኩ ከጅብሪል ጀምሮ የሚታወቅ ይሄ ከአምላካችን አላህ የመጣ አቀራር ነው። አሁን ሁለቱን አቀራር አያይዘው ይሄ ነገር እንደዚህ ይላል ምናምን ሊሉህ እንዳይሆን ያንን ነገር እንትን ልልህ ነው። ቆይ ኔት እንትን ያለው ነው ኢብሮ፣ እሱ ይቀጥልላል። ሰፋ አድርጎ የፋይሎችን እስከማውጣ እንትን እንዳይለበ ብዬ ነው።
አለይኩም አብዱ።
ወአለይኩም ሰላም።
አለው እሰማለሁ።
አለ ካለ እኔ ጋር አዛን እየተባለ ነው።
ኔትወርኩ ንቅል አድርጎ አወጣኝ እኮ።
እሱ ቀጥል።
እሺ እንትን አስረዳኸው አይደል? ምንም አልሰማሁም እስካሁን ምንም የሰማሁት ነገር የለም።
አዎ፣ በርሚንግሃም manuscript እና ዛሬ ላይ ያለውን manuscript ከፍቼ ያሳየሁት እና ደግሞ manuscript ኡ ከሂጅራ ጀምሮ በዛ ሰዓት ነቢ ስ ሰለም ያየ ሰው ነው ብሎ ራሱ ምሁራኖቹ ያስቀመጡትን point out አደረግን እና ደግሞ ከዛሬው ጋር አያይዘውት እደ ከታቡና ዛሬ ላይ ካለው ቁርአን ጋር አያይዘውት አንድ አይነት መሆኑን አስቀምጠዋል። እሱን አሳየውኝ። So አሁን በርሚንግሃም እና የዛሬው ቁርአን ላይ የሚለያይ ነው የሚለውን image እንዲያጠፋ ነው ያደረኩት። ከዛ አሁን መቀጠል ትችላለህ።
Unfortunately አሁንም አልሰማውም፣ ግን I think መጨረሻ ላይ በርሚንግሃም እና ያኛው ላይ ያለውን ልዩነት አስረድቼዋለሁ። ምንድን ነው ልዩነት የተባለው ምናምን የሚለውን የሰማው መሰለኝ። ብቻ ለማንኛውም ያው ልዩነት ሲባል ምናልባት ወደፊት ማየት ስለማይቀር ልዩነት ብለህ እንዳትወስደው ኢትዮ፣ በ manuscript ኦቹ ላይ ምንም አይነት ልዩነት የለም። ሁሉም አንድ አይነት ናቸው manuscript ኦቹ። ግን ኢላ አንድ ነገር ሲቀር እሱ ምንድነው? የሐርፍ ልዩነት። የሐርፍ ልዩነት ማለት ምንድን ነው ከተባለ ለምሳሌ Usmanic manuscript ን ብታመጣ አንድ አይነት ምንም ጭራሽ ሁሉንም ይዟል ተብሎ ነው ማን ነው እንትን የምናምነው ማለት ነው። አህሩፎችን በተቻለ አቅም ሰባቱንም አህሩፍ ተጠቅሟል ብለን ነው የምናምነው ማለት ነው። እና ለምሳሌ ቪዲዮ ከከፈትኩኝ እንትን ይለኛል ብዬ ነው እንጂ በቪዲዮ በጣም ነበር የሚያምረው። እስቲ ከቻልኩኝ ልክፈት፣ ካለዛ
ነው አይ አይቀጥልም። እንደዚህ ኔትወርኩ እንትን
አጥፍቶ መጥፋት እንዳይሆንብኝ።
አይ እንደዚህ እንቀጥል።
አይ እሺ። እና ምንድነው ይሄ አህሩፍ የሚባለው ነገር በምክንያት ነው ራሱ የመጣው። ቅድም እንዳልኩ አላህ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ጅብሪል መጥቶ በአንድ ይውረድ፣ ቁርአንን በአንድ ሐርፍ እንድታስቀራ አዝዣለሁ። No፣ እኔ ኡመቶቼ እኮ ይከብዳቸዋል እንዲህ እንዲህ በቃ አይ እንደዛ ከሆነ በሁለት ተባለ። አሁንም እንደዛ አሉት፣ በሶስት በአራት እየተባለ በሰባት ተባለ። ከዛ ምን አለ? إن الله يأمرك أن تقرأ أمتك القرآن على سبعة أحرف፣ በሰባት አሕሩፍ እንድታስቀራ ኡመትህን አዝዣል አላህ ያዝሃል። فأيما حرف፣ የትኛውንም ሐርፍ ይዘህ ብትቀራ ማን ነው እሺ ብትቀሩ በእሱ ጭራሽ በቃ የተፈቀደ ነው፣ ችግር የለውም አሉ። በቃ ገር ነው ማድረግ ትችላላችሁ። ስለዚህ ይህ ቁርአን በሰባት አህሩፍ ስለመውረዱ መጀመሪያ ማመን ነው ማለት ነው። አላህ በቁርአንን ያወረደው በሰባት አህሩፍ ነው። በቁርአንም ላይ ይህንን ነገር አስቀምጧል። في ላይ የተቀመጠም አያ አለ። እሱንም ካስፈለገ ማየት እንችላለን።
አንዴ ላሳየው መሰለኝ። አንተ ማትል ከሆነ የአሁኑን አንተ የተናገርከውን አንተ ስትናገር እኔ ማስረጃውን ላሳየው። እዚህ ላይ ይታያሃል።
ይቻላል።
እንትና ኢትዮ ወይም ምናልባት blurred ካልሆነ ይታያል።
አብዱልከሪም፣ እኛን ወደ ጥግ ላይ ለጥፈንና በትልቁ ብትሆን አሪፍ ነበር፣ በደንብ እንታይ።
እሱ አሁን ኢብሮ ያው እያወራ ያለው ነገር ዝም ብሎ ከራሱ እየተናገረ እንዳልሆነ ላሳይህ ብዬ ነው።
አዎ። አንተም በጣም ትልቁ አድርገውና እኛም በጎን አድርገን በቀኝ በኩል ከዛ በደንብ ይታያል።
እሺ፣ እና እንደዛ እንትን ልበልና okay፣ እዚህ ጋር ይታያል አይደል? እንትና ኢትዮ ይታያል።
ይታያል።
አይ ሀዲሳችን ነው። ሀዲስ ነው፣ ሰሂህ ሙስሊም መጽሐፍ 6 ሀዲስ 330 ላይ ነው የሚገኘው። ነቢ ሰለላሁ ዐለይሂ ወሰለም ራሳቸውን ብለው ተናገሩ። ገብርኤል taught me to recite in one style. I replied to him። በአንድ መንገድ፣ በአንድ recite ወይም የመቅራት መንገድ በዛ መልኩ አሳየኝ አስረዳኛል። ከዛ I replied to him አለ፣ እሱ መለስኩት and kept asking him to give more styles፣ ተጨማሪ እንዲነግረኝ ጠየቅኩት አለ። Till he reached አለ፣ እስኪደርስ ድረስ seven mode of recitation፣ ሰባት አይነት አቀራር እስኪደርስ ድረስ አለ። ስለዚህ አሁን ክርስቲያኖች ወይም ሰዎች ምን ያደርጉብሃል? ሁለቱን አቀራር አንድ ላይ ይሄ አሁን አረብኛውን ካየኸው በግልጽ ሐርፍ ብሎ ይናገራል። ሰባት አይነት ሐርፎች አሉ። ያንን ነው፣ በሰባት አይነት mode አለ፣ አህሩፍ አለ። ይሄ አዲስ አይደለም። በዛን ጊዜ ራሱ ሀዲሱ ላይ እንደምትመለከተው የዛን ጊዜም የሚታወቅ ነው። ወንድ ከተመለከቱ ነቢ ሰለላሁ ዐለይሂ ወሰለም አስረዳኝ አንድ mode እስከ ሰባት ድረስ እስኪደርስ ድረስ ሄደ። ስለዚህ ቁርአን ዋናው ውበቱ በራሱ ሰባት አይነት mode of recitation አለው። ሰባት አይነት ማለት ነው። ሰባት አይነት mode of recitation አለ። ያን ሰባት አይነት mode
የቃል አወጣጥ ማለት ነው።
መጀመሪያ ይሄኛውን የያዘውና ከዛ ያስረዳ ምሳሌ እንሰጥሃለን። አንድ ባንድ እንዲሆን ማለት ነው። አሁን ሰባት አይነት mode of recitation አለ። ለምሳሌ አንዳንድ በቃ አንዳንዶች ያን ሊጠቀሙ ይችላሉ። አሁን ኢትዮጵያ ላይ በጣም ሁሉም አይነት ይቀራል። ለምሳሌ አንዳንዱ ይደነግጣል። አሁን እንደዚህ ነው እንደሚለው ምናምን ይላል እየሰገደ ማለት ነው። በሌላኛው ሲቀራ ማለት ነው። በ mode of recitation ሲሆን የሆነ ነገር እንትን ሲል እንዲህ ምናምን የሚሉላ ሙስሊም አለ። ግን ይኸው እዚህ ጋር ከተመለከት መጀመሪያ ማወቅ ያለብህ ሰባቱም mode of recitation ከነቢ ስ ስለም መሆኑን እዚህ ጋር ሀዲሱ ይናገራል። ጠየቅኩት ያሉትም ነቢ ስ ስለም I replied to him ሌላ mode of recitation ጨምርልኝ፣ አንዱን ቁርአን በተለያየ አቀራር ማለት mode of recitation ስጠኝ ሲሉት till he reached እስከ መቼ seven mode of recitation እስከ ሰባት እስኪደርስ ድረስ ጠየቅኩት በማለት ይናገራሉ። ስለዚህ ይሄ መጀመሪያው ነው የነገረክ ይሄንን ነው። ከዛ ቀጥል ኢብሮ። ኢብሮ ይሰማል?
ያው ከልዩነቶች ውስጥ አንዱን በቃ ልስጥህ። ለምሳሌ ቃሉ የተለያየ ግን ትርጉሙ አንድ የሆነ፣ ይሄ እንግዲህ ከነብዩ ስለመሆኑ መጀመሪያ ከተማመንን እዚህ ጋር ቃሉ አንድ አይነት ሆኖ ቃሉ የተለያየ ሆኖ ወላኪን ትርጉሙ ግን አንድ አይነት ማለት ነው። ትርጉሙ አንድ አይነት። ለምሳሌ ምን አለ መሰለ፣ ይሄ ኸለፍ አን ሐምዛ በዛ በኩል የመጣ ነው። ይሄ አንደኛው አህሩፍ ነው እና ከአህሩፎቹ አንደኛው ነው። ስለዚህ አሁን ምን አለ? يا أيها الذين እናንተ ያመናችሁ አለ إن جاءكم فاسق بنبإ አለ፣ አንድ ፋሲቅ ወሬ አመላላሽ ወደ እናንተ በመጣ ጊዜ ማን ነው فتثبتوا ይላል። ልብ አድርገህ አሁን ቃላቶቹን ያቸው፣ እሺ ቃላቶቹን ያቸው። እቺ ፈ ታ ሰ ባ ታ እያለ ይቀጥላል። ስለዚህ فتثبتوا፣ فتثبتوا ማለት ምንድን ነው ሲባል እርግጠኛ ሁኑ ማለት ነው። በጣም እርግጠኛ ሁኑ፣ እርግጠኛ ሁኑ። ወሬ ከማመናችሁ በፊት የሰው ወሬ እርግጠኛ ሁኑ። ይሄ መጀመሪያው አህሩፍ ነው፣ አንደኛው አህሩፍ ነው። ሁለተኛው አህሩፍ ላይ ደግሞ ሹዕባ አን ዓሲም የተጠቀሰው ላይ ደግሞ ምን ይላል? እዛው ሱራ ላይ ነው። يا أيها እናንተ ያመናችሁ ሆይ ያለው يا أيها الذين آمنوا إن جاءكم فاسق بنبإ فتبينوا አለ። አየው فتبينوا። ይሄ ደግሞ አጣሩ ማለት ነው። እርግጠኛ ሁኑና አጣሩ ተደጋጋፊ አንድ አይነት ትርጉም ያላቸው ናቸው። አየው ሲጀመር ማለት ነው። ሲጀመር ይሄ በምንድን ነው የሚባለው Usmanic manuscript ኡ ላይ ምንም ቃሉ አይለያይም። እነዚህ ሁሉ አልነበሩም። እዚህ አንተ የምታያቸው አሁን ይሄ ተነባቢዎቹ የሚባሉት እነዚህ አልነበሩም። ይሄ فتثبتوا የሚለው ፋ አንድ አይነት ቃሉ የሚለያይ ነገር የለም፣ ግን ስለሚታወቅ ነው። ገብቷል። ስለዚህ አሁን ይሄ መጀመሪያው ነው። ሁለተኛ አንድ ልጨምርልህ ራሱ ሌላ እሺ፣ ተቅዲምና ተአኺር የሚባል ነገር አለ። ተቅዲምና ተአኺር ማለት ወደፊትና ወደኋላ በማቀያየር ማለት ነው። ሁለት ይህም አህሩፍ ይባላል። ለምሳሌ ኸለፍ አን ሐምዛ በተመሳሳይ ሁኔታ በሱረቱል ተውባ ላይ ቁጥር 111 ላይ ማለት ነው። ምን ይላል መሰለ? في سبيل እሺ فيقتلون ويقتلون አለ። فيقتلون ማለት فيقتلون ይገደላሉ ማለት ነው። ويقتلون ይጋደላሉ ማለት ይገደላሉም በምን ጦርነት ላይ ሲሆኑ ማለት ነው። ይገደላሉም ይጋደላሉ። ልብ አድርግ፣ ይገደላሉም ይጋደላሉ። አሁን ይሄንን ደግሞ ገልብጦት አረንጓዴው እዚህ ጋር ቢጫው ቦታ ቢጫው አረንጓዴው ቦታ ይመጣል ደግሞ በሌላ አቀራር ወርሽ አናፊዕ ላይ ደግሞ ሲመጣ እዛው ላይ ምን ይላል? فيقتلون ويقتلون ይገደላሉ ይገላሉ። አየህ። ስለዚህ አሁን ምንድነው ያው እዚህ ጋር በተመሳሳይ አረንጓዴው እዚህ መጣ፣ ይሄኛው አረንጓዴ ደግሞ ማነው ቢጫው ደግሞ እዚህ ጋር መጣ ማለት ነው። ስለዚህ አሁን ይሄ ተቅዲምና ታኺር ይሄም ከአህሩፎች አንደኛው ነው። ዘዬ የምንለው ነገር ማለት ነው። ዘዬ የምንለው ነገር አንደኛው ይሄ ነው ማለት። ሌላኛው ዚያዳ ወኑቅሳን የሚባል ነገር አለ። ዚያዳ ወኑቅሳን የሚባል ነገር አለ።
እዚህ ያልገባው የምንጠይቀው አይሻልም? እንትን እዚህ ላይ ይሄ በቃ እንደዚህ ናቸው እንጂ ቁርአን የተለያየ አይደለም። አሁን እነዚህ ሁለቱ አንድ የሁለቱ ቃላቶች ላይ አንመነባቡ እና ደግሞ የቦታ ወደዚህ ነው ወደዛ ማለት ነው። ይሄ ደግሞ በችግር የመጣ አይደለም። በችግር የመጣ ሳይሆን already mode of recitation ኑ ድሮም የነበረ ነው። ቅድም ባሳየን ሀዲስ ላይ ነቢ ሰለላሁ ዐለይሂ ወሰለም ራሳቸው እስከ ሰባት እስኪሆን ድረስ እንትን ብሎ ነው። አሁን ሙሉ አረፍተ ነገሩ እኮ አለ። ሙሉ አረፍተ ነገሩ አለ። አንደኛው አቀራር ላይ አንዱ ቃል ወደፊትና አንዱ ወደኋላ ማለት ነው።
አሁን ከገባኝ የቃል ልዩነት የ meaning ልዩነት የላቸውም የሚለው ነው አሁን አይደለ?
ለምሳሌ የሆነ አበበ በሶ ለምን አበበ ዳቦና ዳቦ በወተት በላ። እሺ ዳቦ በወተት ተጠቀመ እንበል። አንደኛው አቀራር ዳቦ በወተት ተጠቀመ። አበበ ወተትና ዳቦ ተጠቀመ። ይጋጫል።
ያገባብ ማለት ነው። ኧረ አይጋጭም።
አንዱ አሁን ያሳየክ አንደኛው እሱን ነው። አንዱን ወደዛ አንዱን ወደዚህ አድርጎ አሳይ። ከዛ ሁለቱም ደግሞ ለምሳሌ ሁለቱም ተመሳሳይ ምንጩ አሁን በችግር ምክንያት የመጣ ከሆነ ኦ ልዩነት ትላለህ። Even በዛ እንኳን ቢሆን እንትን meaning ልዩነት አይፈጥርም። ግን አሁን በ typing error በምናምን የመጣ አይደለም። ቅድም ያሳየንህ ለዛ ነው። ገብርኤል taught me ለምሳሌ የተናገሩት ለዛ ነው። I replied to him, keep asking። ሌላም ጠየቁት። ከአንደኛው ለምሳሌ አንደኛው አቀራር አንዱ ነው። ብዙ ስለሆነ አሁን በአንዳንድ መስመር ሳይሆን ብዙ ስለሆነ እያንዳንዱ የተለያየ አቀራር። አሁን አንዳንዶች ሲሰግዱ ይደነግጣሉ። አሁን እኛ እንሰግድበታለን በሁሉም በተለያዩ ማለት ነው። መስጊድ ውስጥ ስንሰግድ በአንደኛው ሲሆንባቸው እንዲህ ኢማሙ ተሳሳተ እንዴ ምናምን ይላሉ። አሰጋጁ የተሳሳተ ይመስላቸዋል። ይነግራል። ግን አሁን ብዙ ጊዜ
ማለት ነው
በአንደኛው ሲቀራ ማለት ነው።
ገባኛ። እኔም ጋር የተፈጠረው ነገር እሺ
Mode of recitation ኑ የታወቀ ነው። ይሄ mode of recitation ነው። ግን ምንም አይነት ለምሳሌ አበበ ወተትና ዳቦ ተጠቀመ ስለ ዳቦና ወተት ተጠቀመ፣ አንደኛው ዳቦና ወተት ተጠቀመ የሚለው mode of recitation ትክክል ነው። ዳቦና ወተት የሚለው ወተትና ዳቦ የሚለው ትክክል ነው። ተረዳኛ? ሁለቱም ትክክል ነው። ደስ ባለ ማንበብ ትችላለህ።
ግን በዚህ መልኩ አልነበረም የነገሩኝ። ምንም የተረዳሁት ታውቃለህ፣ እሱ ላይ ነው የተሸወርኩት።
እና በዛ
በዋነኝነት ደግሞ ማወቅ ያለበት አብዱዬ እንትን በተለይ ምንም አይነት የትርጉም ተጻሮ የሆነ የትርጉም ልዩነት የለውም። ልክ አሁን በሌላው መጽሐፎች ላይ እንዳለው መጻረር የሚባል የትርጉም ልዩነት የለውም። ላዩ ላይ ተደጋጋፊና ተመጋጋቢ የሆኑ የትርጉም ልዩነቶች አሉ። ተደጋጋፊና አንዱ ሌላኛውን የሚያጠነክር የሆነ ነው እንጂ ከዛ ውጪ ምንም አይነት እንደዚህ አይነት ልዩነት ያው በቃ ልክ አሁን ለምሳሌ color አሁን ሲጻፍ color ሲጻፍ በስንት አይነት መንገድ ይጻፋል? እስኪ አሁን እስኪ ቆይ ልግባና ላሳየህ። ብዙ አይነት color አለ አይደለ? Color አጻጻፍ እስኪ የት አባቱ ገባ? ቴሌግራም ላይ ላሳየህ። Type ላርግና save ውስጥ ልግባና ስንት አይነት color አለ እስቲ አሁን ከ color ራሱ ማለት ነው። እሺ okay። አንደኛው ይሄ ነው አይደለ? Color አንደኛው ይሄ color አለ አይደለ? አንደኛው
Okay፣ spelling።
አዎ። ሌላ ደግሞ color አይነት አለ አይደለ? ሌላ color አይነት ይኸው አሁን ከታች ጽፈውላል። አየው፣ ከታች ጽፈውላል። ሌላኛው የ color አይነት ደግሞ color እንደዚህ ማለት ነው። እንደዚህ አይነት color። ሁለቱም ግን የሚገልጸው አንድ አይነት ነገር ነው። ሁለቱም color ይሄ እንደዚህ አይነት እንዲህ አይነት ቀለሞች ምናምን ሁለቱም የሚገልጸው ይሄንን ነው። ግን ሁለቱም color ኦች ናቸው። ልብ አድርግ። የአጻጻፍ መንገድ የሚለያይበት አለ አንድ።
ገብቷል። የንግግር ደግሞ በንግግር ደረጃ ደግሞ ለምሳሌ ገራዥ፣ ለምሳሌ ገራዥ የሚለውን ገራዥ፣ እስቲ ገራዥ ሲነበብ ራሱ በሁለት አይነት መንገድ ሊነበብ ይችላል። ምናልባት የጠንከር ያለ ከሆነ አላውቅም። ገራዥ እና ኢትዮጵያ ላይ ስትመጣ ጭራሽ ሌላም አይነት አነባበብ ሊኖረው ይችላል። ገራጅ ሊልህም ይችላል። ገራዥ ሊሆን ገራዥ ተብለው ደግሞ ሊነበብ ይችላል አሜሪካ ላይ። በቃ እንደ ለምሳሌ elevator፣ ለምሳሌ ሊፍት እና elevator አለ አይደል? ሊፍት ማለት elevator ይለያያሉ።
ኧረ አንድ አይነት ናቸው።
አዎ፣ ሊፍት ማለት በ American English ሲሆን elevator ደግሞ English ነው። ማን ነው? ይሄ ኢንግላንድ ነው። የኢንግላንድ English ነው። በቃ እንደዚህ አይነት ነገር ነው ቁርአኑ ላይ ያለው። ከዚህ ውጪ ምንም አይነት ነገር የለም። ምንም።
ኢብራሂም እውነት ነው። እኔም ራሱ ከአንዳንድ ሙስሊሞች ሰማ በውስጡ የቃላት መጋጨት ይህ ምንድነው የሚባል አይነት ስህተት የለበትም የሚለው ነገር ስሰማው ስለነበረ ይሄንን ነገር ስሰማው ከማውቀው ጋር ትንሽ ስለተጋጨብኝ ለዛ ነው እኔም ጥያቄ ሆኖብኝ ወደዚህ ያመጣሁት። መልሱ በደንብ ተመልሶልኛል።
ጭራሽ እንደዚህ አይነት እሺ።
የለም፣ መጋጨት የሚባል ነገር
ብርድ ልብስ ስር ሆኜ ነው የማወራችሁ እና በጣም
ላይ ያለውን ልዩነት አሳዩት እስቲ። ፋቲሃ ላይ አቀራሮች መሊክ የውሚዲን እና ማሊክ የውሚዲን ኢብሮ።
ሌላም ጥያቄ ካለ
አዎ ትክክል።
የሁለቱም።
መሊኪ የውሚዲን፣ ማሊክ የውሚዲን አለ። አዎ እዛ ፋቲሃ ላይ ራሱ ብዙ ነገሮችን ማየት ይቻላል። ምናልባት ከጊዜ አንጻር እሱ ሌላ ጥያቄ መጠየቅ የሚፈልግ ከሆነ ግን ቅድሚያ ለእሱ እንስጠው። ኢትዮ
እኔ በዋነኝነት የገባሁበትም
ይህ ስለገባ
ይሄ ነገር ትንሽ ረብሾኝ ነበር። 3 ቀን ሆነኝ እና
ግን ስለ ቁርአን ቆይ አንዳንድ ነገር ልንገርህ። ቆይ እንዴ ቁርአን ስለ ቁርአን አንዳንድ ነገር ልንገርህ።
ኢብሮ ስለ መጽሐፍ ቅዱስ ያውቃል?
ደስ ካለ
ስለ እንትን ስለ Bible ምናምን ነገር የሚለው ነገር አንድ አይተዋል? እሱን
አዎ በለው እሺ አብዲ።
ኢትዮ።
አዎ እንዳልኩ ከሙስሊሙ ጓደኛዬ ጋር ነፍ ስህተት አለ እያለ ያሳየኛል። Especially የህትመቶች ላይ ምናምን ያም ነገር መሰለኝ ወደዚህኛው የሳበኝ። Deeply አላውቀውም፣ ግን እንደዛ ይለኛል።
ህትመት ብቻ ሳይሆን እኮ ህትመቱ በህትመት የሚመጣ እንደዛ አይደለም። በህትመት ሳይሆን እርስ በእርሱ በሀሳብ አንደኛው የጻፈው ከአንደኛው ጋር ይጋጫል።
አሁን በሀሳብ meaning ነው በሀሳብ።
ቀጥታ ጽሁፉ ማለት ነው። ጽሁፉ አንዱ ከአንዱ ጋር ይጋጫል። እንደዛ
አሁን ባሳየኝ ቁርአን አይነት አረዳድ አይደለም።
እንደዛ አለ። እ?
አሁን በቁርአኑ ባሳያችሁኝ አይነት አረዳድ አይደለም ልዩነቱ።
ኧረ አይደለም። ቀጥታ አንዱ ትክክል ሆኖ አሁን law of contradiction እኮ አለ። Law of contradiction አሁን ማወቅ ያለብን law of contradiction አለ። የግጭት ህግ ምንድን ነው? ሁለቱ በተመሳሳይ ሰዓት ትክክል አይሆኑም። በቃ እንደዛ ነው። አንዱ የ law of contradiction አንዱ ነገር ምንድን ነው? ሁለቱ በተመሳሳይ ሰዓት ትክክል አይደሉም፣ መሆን አይችሉም። በቃ አንዱ ትክክል አይሆንም ግዴታ ማለት ነው። ይሄ law of ግጭት ነው አንድ ነገር ለማለት በቃ ሁለቱ በተመሳሳይ ሰዓት ትክክል መሆን ማይችሉ ከሆነ ያ በቃ ግጭት ነው እንላለን። አሁን የቁርአኑ ሁለቱም በተመሳሳይ ትክክል መሆን ይችላል።
እሱ አይጠፋም። እስኪ አሳየኝ።
አሁን ቀጥታ እርስ በርስ okay። ለምሳሌ ላሳይክሽ። ለምሳሌ ምን አይነት ላሳይክ? እሺ ለምሳሌ ብዙ አለ፣ በጣም ብዙ ብዙ አለ። ቆይ አሳይሃለሁ እያንዳንዱን። አሁን አንዳንድ ነጥቦችን አሳይሃለሁ።
ጭራሽ
ካሜራ ክፈትና ላሳይክ። እሺ ይታያል? ይታያል።
አዎ ይታያል።
ለምሳሌ አሁን ይሁዳ እንዴት ነው የሞተው የሚለው ነገር እንዴት ነው የምትመለከተው? ይሁዳ እንዴት እንደሞተ ላሳይ። አሁን መጽሐፍ ሁለት የተለያየ ሀሳብ ነው ታዲያ። ሐዋርያት ስራ ለምሳሌ ሐዋርያት ስራ ምዕራፍ 1 ቁጥር 16 ላይ ወንድሞች ሆይ ኢየሱስን ሊይዙት መሪ ስለሆናቸው ስለ ይሁዳ መንፈስ ቅዱስ አስቀድሞ በአፍ እንደተናገረ እያለ ይናገርና ያው እንዳስያዘው የሚለውን ለማሳየት ነው። አሁን እንዴት ሞተ የሚለውን ስትመለከት ሐዋርያት ስራ ምዕራፍ 1 ቁጥር 18 ላይ ይህም ሰው በአመፅ ዋጋ መሬት ገዛ፣ በግንባሩም ተደፍቶ ከመካከሉ ተሰነጠቀ፣ አንጀቱም ተዘረገፈ ይላል። እዚህ ጋር በግንባሩ አሁን ይህም ሰው በአመፅ ዋጋ መሬት እንትን ገዛ ካለ በኋላ በግንባሩ ተደፍቶ ከመካከሉ ተሰነጠቀ ይላል። እንትን ብሎ ተዘረገፈ ነው የሚለው፣ ሆዱ ተዘረገፈ ብሎ ያስቀምጣል። አይተዋላ። መሬት ገዛ፣ በግንባሩ ተደፍቶ በመካከሉ ተሰነጠቀ ይላል። አንጀቱ ሁሉ ተዘረገፈ። እንደዚህ ነው የሚያስቀምጠው፣ መሬት ገዝቶ ማለት ነው። ተረዳኝ። አንደኛው መጽሐፍ የሚናገረው ይሄንን ነው። ሌላኛውን ላሳይክ።
ጭራሽ ከዚህ ተቃራኒ ነው የምታሳየኝ።
ከዚህ ተቃራኒ ላሳይክ ሌላ።
መጽሐፍ ቅዱስ ላይ።
ማቴዎስ ወንጌል ምዕራፍ 27 ደግሞ ምን ብሎ ይናገራል? ማቴዎስ ወንጌል ምዕራፍ 27 ላይ በዚያን ጊዜ አሳልፎ የሰጠውን ይሁዳ እንደፈረደበት አሳይቶ ተጸጸተ። 30ውንም ብር ለካህናት አለቆች ለሽማግሌዎች መልሶ ንጹሕ ሰው ደም አሳልፌ ሰጥቻለሁ አለና ብሩንም አለ እዚህ ጋር ብሩንም በቤተ መቅደስ ጥሎ ሄደና ታንቆ ሞተ ይላል። እዚህ ጋር ታንቆ ሞተ ነው የሚለው። ታንቆ ሞተ እንደዚህ ነው ማቴዎስ የሚያስቀምጠው። ብሩን በቤተ መቅደስ አስቀምጦ ታንቆ ሞተ ነው የሚለው። ይሄ ማቴዎስ የተናገረው ነው። የቅድሙ ደግሞ መሬት ገዝቶ ሆዱ ተዘርግፎ ሞተ ነው የሚለው። የቅድሙ ደግሞ በአመፃ ዋጋ መሬት ገዛ። ሲጀመር የማቴዎስ ወንጌል ላይ መሬት አልገዛም። እዚህ ጋር መሬት ገዛ ነው የሚለው። ገዝቶ ሆዱ ተሰነጠቀ ነው የሚለው። ያኛው ላይ ደግሞ ጭራሽ መሬቱን ራሱ አልገዛም። ሲጀመር መሬቱን አልገዛም። ተጸጸተ ይልና ምንድን ነው የሚለው እዚህ ጋር? ይኸው በዛን ጊዜ አሳልፎ የሰጠውን ይሁዳ ምን አደረገ? እዚህ ጋር ዝቅ ብሎ ብሩንም በቤተ መቅደስ ጥሎ ሄደ ነው የሚለው። መሬት ገዛ አይልም። በቤተ መቅደስ በገንዘቡን ጥሎ ሄዶ ታንቆ ሞተ ነው የሚለው። እዚህ ላይ ገንዘቡን አስቀምጦ ሄዶ ታንቆ ሞተ ነው የሚለው። የቅድሙ ላይ ደግሞ መሬት ገዛና በገንዘቡ መሬት ገዛና ከዛ መሬቱ ተሰንጥቆ ሆዱ ተሰንጥቆ ተዘረገፈ ነው የሚለው ያኛው። ይሄ ደግሞ መሬት ገዝቶ ከዛ ሄዶ ተንጠለጠለ ነው የሚለው። አሁን ሁለቱ አንድ
የቋንቋ ብቻ ሳይሆን የ action ልዩነትም አለው እንዴ? ይሄ ከመጽሐፍ ቅዱስ ነው አልከኝ አይደለ?
አይ ከመጽሐፍ ቅዱስ ነው። እኔ አጠር ለማድረግ እንትን ብዬ ነው እንጂ እዚህ ጋር ደስ ያለን የምትፈልገው በየትኛው መጽሐፍ ቅዱስ አውጥቼ ላሳይህ እችላለሁ። ፕሮቴስታንት ከሆንክ አዲሱ መደበኛ ትርጉም፣ ኦርቶዶክስ ከሆንክ ግዕዙም አለ፣ ሁሉም እንግሊዝኛም ከፈለክ አለ። ግን እኔ አጠር አድርጌ ለማስቀመጥ ለማሳየት እንዲያመቸኝ ነው እዚህ ጋር ያደረኩት።
አይ እኔ እንደዚህ ይሆናል ብዬ አላየሁትም። በእርግጥ
ሌላ አንድ ልጨምርልሽ። ኢየሱስ አሁን እንዴት ነው በእንትን የተቀመጠው የሚለውን ነገር እንመልከት። አሁን ማቴዎስ ወንጌል ምዕራፍ 21 ላይ፣ ማቴዎስ ወንጌል ምዕራፍ 21 ላይ ኢየሱስ አህያ እንዲመጣለት አድርጎ እዚህ ጋር አህያይቱንና ውርንጫይቱንም አመጡለት፣ ልብሳቸውንም በእነርሱ ላይ ጫኑ ይላል። በእነርሱ ላይ ጫኑ፣ ተቀመጠባቸውም ይላል። አይተሃል? ተቀመጠባቸውም ይላል። አህያዋም ውርንጫይቱም ላይ ነው የተቀመጠው፣ ተቀመጠባቸው ይላል። ሁለቱም ላይ ማለት ነው። አንደኛ ሁለቱም ላይ ሊሆን አይችልም፣ ሊሆን አይችልም። ሁለቱም ላይ ሊቀመጥ አይችልም። እንዴት ሆኖ ነው የሚቀመጠው? እስቲ ኢትዮ ሁለቱም ላይ አህያውም ውርንጫይቱም ላይ ተቀመጠባቸው፣ ተቀመጠባቸው ነው የማቴዎስ ወንጌል ምዕራፍ 21 ቁጥር 7። ሌላው ደግሞ ሌላኛው መጽሐፍ ደግሞ ምን ይልናል? ሉቃስ ወንጌል ደግሞ ምን ይላል? እዚህ ላይ ነው ዝቅ ብሎ ያስቀምጣል። ይኸው ወደ ኢየሩሳሌምም አመጡት፣ በውርንጫይቱም ላይ ልብሳቸውን ጭነው ኢየሱስን አስቀመጡት ይላል። ውርንጫይቱ ላይ ነው ያስቀመጡት ይላል። ሉቃስ የሚለው ውርንጫይቱ ላይ ነው ያስቀመጡት። ማቴዎስ ደግሞ ሁለቱም ላይ ነው ያስቀመጡት፣ አህያይቱም ውርንጫይቱም ላይ ነው ያስቀመጡት ይላል። እንዴት ሆኖ ሊሆንም impossible ነው። አሁን አህያይቱም ውርንጫይቱም ላይ እንዴት ሆኖ ነው የምትቀመጠው? ሊሆን የማይችል ነገር ማለት ነው። እንቀጥል እንቀጥል እንቀጥል። ችግር ሌላም ላሳይክ።
እንደው ይሄ ይበቃኛል። የመጽሐፍ ቅዱሱ ያን ያክል በእርግጥ ድሮም ጀምሮ ወደዛ ፍላጎቱም አልነበረኝም እንዳልኩ ቁርአን በአረብኛ የመስማቱ ላይ ነበርና እንደው አሁን ከብርድ ልብሴ ስር ሆኜ ነው የማወራችሁ፣ ቤተሰብ ጋር ነው ያለሁትና ከቻልክ የቁርአን እንትኑን ይሄንን ፍሰቱን ሰንሰለቱን አሁን እስኪደርስ ባለው ያለውን ነገር ብትነግሩ ደስ ይለኛል።
በቃ ችግር የለውም። ቁርአን ላይ ያለውን point እናሳያለን። በቃ ሌላ point አለክ ማለትም እሺ፣ መሰረታዊ ነገሮች ላይ ምንድን ነው ሀሳብክ? ማለት እምነት መሰረታዊ እምነቶች ላይ ስለ አምላክ ያለ ምልከታ ምን ይመስላል? ኢትዮ
እንደ ማንኛውም ሰው አምላክ አንድ ነው በሚለው እስማማለሁ። ከዛ ውጭ
በአካል ሶስት ነው ብለህ ታምናለህ? አምላክ በአካል ሶስት ነው ብለህ ታምናለህ?
በአካል ሶስት ነው?
ማለትም ያው በ person ሶስት ነው ክርስቲያኖች እንደሚያምኑት።
ገባኝ። አይ እንደዛ አይሆንም። እንዴት? ኧረ እንደዛ ለምን?
በቃ እዚህ በጣም ጥሩ ነው እንትን እያልክ ያለው። አይ በጣም አሪፍ ነው። ኢብሮ አለክ? ኢብሮ አይ በጣም ጥሩ ነው እንትን እያልክ ያለው በነገራችን ላይ መሰረታዊ ነገሮች ላይ እንትን
ለቁርአኑ ጥያቄ ብዬ ገብቼ የቀድሞ ልጅ ሲያስተምረው ማነው ኢብራሂም እየሰማሁት ነበር። በመሀል ገብቼ ራሱ እውነት ኢየሱስ ነው ወይ ያልኩት እንደዛ ሰምቼ አላውቅም እናንተ ጋር እንዳለው ሙሳ ኢብራሂም ሁሉ ሲል እኔ history ላይ እንደማውቀው ከመሐመድ እንደጀመረ ነበር እና እነዛ ነቢዮች ሁሉ እናንተ ጋር አሉ የሚለው ነገር ትንሽ አስገርሞኝ ነበር የጠየኩት። በመሀል ትንሽ interrupt አደረከኝ ሲለኝ ብቻ እኔ ለቁርአኑ ብዬ ብዙ ነገር የተማርኩት ቅድም
እኛ እኮ እኛ እንደዚህ ነው እኮ የምናምነው። አንድ አምላክ አለ እኮ፣ አምላክ አለ። የመጀመሪያው አምላክ አለ። አምላክ በተለያዩ ጊዜያት ነቢያትን ልኳል። ነቢያትን ልከዋል፣ መጽሐፍትም ሰጥቷቸዋል። ኢየሱስ አሁን ነቢይ ነው። ሌሎቹ ነቢያቶች እኮ ነቢይ ናቸው። እኛ በነቢ መሐመድ አዲስ ተጀመረ ሃይማኖት እንደዛ አይደለም እኮ የኛ። አምላክ በየክፍለ ዘመኑ ለራሱ ምስክር ይልካል። አሁን ቀደምት ያሉ መጽሐፍቶች ተበርዘዋል። እንደዛ ነው። ለምሳሌ ኢየሱስም እኮ ያስተማረበት ትክክለኛ ነቢይ እኮ ነው፣ ግን ያስተማረበት ትምህርት የለም ነው። አሁን ያሳየው እንዳለ ሰዎች እርስ በርሳቸው የተላላኩት ደብዳቤ ነው እንጂ የለም። አሁን ኦሪትን ማን ጻፈው በሚለው ርዕስ ባሳይክ አይታወቅም። አሁን ኦሪት ማን እንደጻፈው ሙሴ አልጻፈውም ለምሳሌ። ከዚህ እነዛ መጽሐፍቶች እኛ አሁን ቁርአን ነው ለየት የሚያደርገው፣ ቁርአን ተጠብቆ ቆይቷል። አይተሃል፣ አላህ ቃል ገብቷል። ቀደምት ያሉ መጽሐፍቶች ግን የሙሴ የተሰጠው ኦሪት፣ ኢየሱስ ያስተማረበት ትምህርት ላይ እነሱ ጠፍተዋል። ለምሳሌ አሁን ኢየሱስ ምን ያደርግ ነበር ብትል የለም፣ ታሪክ ጽሁፍ ነው ያለው። ሄደ፣ መጣ፣ ተኛ፣ ኢየሱስ እንደዚህ ሆነ ምናምን ትረካ ነው። እሱ ግን ምን ቤተ መቅደስ ገብቶ አስተማራቸው ምናምን ነው የሚሉት። ግን ቤተ መቅደስ ገብቶ ምን አስተማራቸው የሚለው ትምህርት የለም። እኛ በሱ እንድናምን ተነግሮናል። ለእሱ የተሰጠው ትምህርት አለው፣ ኢንጂል ይባላል። እሱ ኢንጂል ይባላል። ግን እሱ ትምህርት የላቸውም ነው። አሁን ክርስቲያኖች ወንጌል ብለው የሚወስዱት ስለ ኢየሱስ የተተረከውን ጽሁፍ ነው። ስለ ኢየሱስ የተተረከውን ጽሁፍ እንደ ወንጌል አድርገው ነው የሚወስዱት። እዛ ጋ ነው ስህተቱ። በቃ እኛ ጋር ማንግባባው እዛ ጋ ነው። እኛ አምላክ ራሱን ያለ ምስክር ይተዋል ብለን አናምንም ነው። ያለ ምስክር ይተዋል ብለን አናምንም። ቀደምት መጽሐፍቶች የሉም። አሁን የትኛው አንዱ ላይ ከፈለግ ካሳያለሁ፣ ደስ ያለ ላይ ቀደምት መጽሐፍቶች እንዳሌሉ ማስረጃ ብዙ ማቅረብ ይቻላል።
አዎ፣ የ original እንትናቸው እንኳን የለም። አዎ፣ ዝም ብለን እርስ በርስም ስናወራ የምንግባባበት ጉዳይ ነው። በእርግጥ እሱ
እንደዛ ብቻ ሳይሆን ማን እንደጻፈው ራሱ አይታወቅም እኮ ነው የምልህ። ማን እንደጻፈው ራሱ አይታወቅም። አሁን ማን ጻፈው የሚለው ነገር ብትመለከት ማን እንደጻፈው አይታወቅም። በጣም በጣም ለየት የሚያደርገው እሱ ነው። ለምሳሌ አሁን ታሪክን ነው እንደ ኦሪት አድርጎ የሚወስዱ፣ ታሪክን ነው። አሁን ከኦሪት አድርጌ ባሳየህ ራሱ አሁን እዚህ ጋር ብትመለከት ላሳይክ። እዚህ ጋር አሁን ኦሪትን ማን ጻፈው የሚለውን ነገር ብትወስድ ኦሪት የሚባለው ትክክለኛው መጽሐፍ በመጀመሪያ እኛ በኦሪት እናምናለን። ቁርአን አምላካችን አላህ በሱራ በሰባት፣ በነገራችን ላይ እጅ ምን ሆኖ ነው ሲሉኝ ነው እጄን ያሳየሁት። ጓንት ሳደርግ ዝም ብዬ ነው። እሺ እጅ ምን ሆኗል ሲሉኝ እጄ ምንም አልሆነም። እሺ በሱረቱ በአዕራፍ ላይ ቁርአን ምዕራፍ 7 ቁጥር 145 ላይ አምላካችን አላህም ብሎ ተናግሯል። ለሙሳ የተሰጠው እንትን አለ። ለሙሳ የተሰጠው መጽሐፍ እንደተሰጠው እኛ እናምናለን። በነገራችን ላይ መጽሐፍ ተሰጥቶታል ለሙሳ ዓለይሂ ሰላም። እዚህ ላይ ወከተብና ለሁ ብሎ አምላካችን አላህ ለእርሱ ከነገሩ ሁሉ ግሳጼና ማብራራትን ጻፍንለት በማለት ይናገራል። መጽሐፍት ከዚህ ቀደም እንደተሰጠው እኛ እናምናለን። በምዕራፍ 3 32 ቁጥር 23 ላይ ወለቀድ አተይና ሙሳ ልኪታብ ይላል። ለሙሴም በእርግጥ መጽሐፍን ሰጠነው በማለት ይናገራል። መጽሐፍ ሙሴ መጽሐፍ ተቀብሏል። በዚህ እንደዛ እናምናለን፣ እንደዚህ እናምናለን። አሁን ችግሩ ምንድን ነው? ችግሩ ምንድን ነው? እናንተ ክርስቲያኖች ይመጡና አይሁዶች ይመጡና አዎ ያ የተሰጠው ለሙሴ የተሰጠው መጽሐፍ አሁንም አለ ብሎ ይሞግተዋል። እዚህ ጋር ነው ማንስማማ። ምክንያቱም አሁን ሙሴ መጽሐፍ እንደተቀበለ እኛ ብቻ ሳይሆን መጽሐፍ ቅዱስም ይናገራል። ለምሳሌ ኦሪት ዘጸአት ላይ ምዕራፍ 24 ቁጥር 12 ላይ አምላክም ሙሴን እግዚአብሔርም ሙሴን እንዲህ አለው፣ እነሱን ታስተምር ዘንድ እኔ የጻፍኩትን አለ እኔ የጻፍኩትን ሕግና ጽላት እሰጥሃለሁ አለው ይላል። እዚህ ጋር እንደምትመለከተው እሰጥሃለሁ ብሎ እንደተቀበለ ይናገራል። አሁን ግን ይሄ ግን እንደተቀበለ ይናገራል። ግን ይሄኛው ጽሁፍ ግን ሌላ ሰው ነው የሚያወራው። ሙሴ እንደዚህ ያለ እያለ ሌላ አካል ነው የሚያወራው። ይሄንን እኛ ይሄኛው ሙሴ እንደተቀበለ ለምሳሌ ኢትዮና አብዱልከሪም ዛሬ አወሩ ብሎ የሆነ ሰው ደብዳቤ ቢጽፍ ያ የተጻፈው ጽሁፍ እኔና አንተ ያወራውን ንግግር አይደለም። ስለ እኔና አንተ ስላወራነው ንግግር የሚናገር ሪፖርት ነው። እዚህም ጋር ሪፖርት ነው የቀረበልን። ይህንን ሪፖርት ነው እነሱ እንትን ኦሪት ብሎ የሚወስዱት። ይሄ ኦሪት አይደለም። ይሄ ጽሁፍ ነው እንጂ ኦሪት አይደለም። አሁን ስለ ሙሴ አሟሟት ይናገራል። ለምሳሌ ጠፍቷል። አሁን ይሄ ሙሴ የተቀበለው መጽሐፍ የለም እንዳለ ስለ ሙሴ አሟሟት ምናምን ነገር ይናገራል። ማን ነው የሚያወራው እዛ ላይ ነው አሁን ጥያቄያችን። ለምሳሌ አሁን እዚህ ላይ ሰውየው ማን እንደሆነ አናውቅም። ኦሪት ዘጸአት ምዕራፍ 24 ቁጥር 4 ሙሴም የእግዚአብሔርን ቃሎች ጻፈ ማለዳም ተነሳ እያለ የሚያወራው ማን ነው? እቺ ሙሴም የእግዚአብሔር ቃሎች ጻፈ ማለዳም ተነሳ፣ ከተራራው በታች መሰዊያ 12 ሐውልቶችን አስቀመጠ፣ ነገድ ሰራ። ታሪክ ነው በቃ የሆነ ሰውዬ ነው የሚያወራው ይሄን ላይ።
ሶስተኛ ወገን።
ሶስተኛ ወገን ሌላ ሰው ነው የሚያወራው።
እዚህም ላይ ሲናገር ስለ ሙሴ ያወራል። አሁን ዘኍልቍ ምዕራፍ 12 አሁን ይህን ታሪኩን ነው ምዕራፍና ቁጥር ሰጥተውት የሚከተሉት ክርስቲያኖች ታሪኩን ማለት ነው። ልክ እኔ እናንተ አሁን ደብዳቤ ብንላላክ እሱ ምዕራፍና ቁጥር ሰጥቶ እንደመከተል ማለት ነው። አሁን ኦሪት ዘኍልቍ ምዕራፍ 12 ቁጥር 3 ላይ ሙሴን በምድር ላይ ካሉ ሰዎች ይልቅ እጅግ ትሁት ነበረ እያለ የሆነ ሰውዬ ብቻ ታሪክ የጻፈ ነው። አይተዋል። እጅግ ትሁት ሰው ነበረ ምናምን እያለ ይናገራል። ከዛ ቀጥሎ ደግሞ ይናገራል። ስለ ሙሴ አስተዳደግ ያድጋል። ሕፃኑ ማደገ፣ ወደ ፈርዖን ልጅ ሄደ ምናምን እያለ ይናገራል። ሙሴ ጎበዝ በሆነ ጊዜ ወደ ወንድሞቹ መጣ፣ የስራቸውንም መከራ ተመለከተ ምናምን እያለ ያወራል። እኛ አሁን ይሄ ሙሴ ለሙሴ አሁን ይሄን ወረቀት ወስደህ ብትሰጠው ይሄ ኦሪት ነው ብትለው አይስቅብህም? ስለሱ የተጻፈ እኮ ትረካ ነው። ይሄ ስለሱ አኗኗር የተጻፈ ትረካ ነው እንጂ ኦሪቱ ይሄ አይደለም። ሰውየው ይቀጥላል። ስለ ሙሴ አሟሟት ራሱ ያወራል። ዘዳግም ምዕራፍ 34 ቁጥር 5 ላይ የእግዚአብሔር ባሪያ ሙሴ እንደ እግዚአብሔር ቃል ሞተ፣ በቤተ ፌጎርም ፊት ለፊት ቀበሩት፣ እስከ ዛሬም ድረስ መቃብሩ ማንም አላወቀም፣ የእስራኤል ልጆች አለቀሱ ምናምን ነገር፣ በሞተ ጊዜ ዓይኑ አልፈሰሰም ነበረ ምናምን እያለ ያወራል። ሙሴ እኮ ሞቷል። Already ሙሴ ሞቷል። ግን ሙሴ የዛን ጊዜ ተቀብሎ ነበር ከአምላክ መጽሐፍን ጽላት ምናምን ተቀብሎ ነበር። አሁን ክርስቲያኖች ይመጡና የሙሴ ጽሑፍ ይሄ ነው ይለዋል። ይኸው የሙሴ ጽሑፍ ሞኝ ነህ እንደ ይሄኛውን ሲሰጡክ ይሄን ታሪክ ለምሳሌ አብዱከሪምና ኢትዮ አወሩ። ሲያወሩ አብዱከሪም slide ከፍቶ ነበረ። በቃ ይሄኛው አሁን እኔ ያስተማርኩት ንግግር ነው አይደለም። ይሄኛው ነው እኔ ያወራሁት የኔን ንግግር ቀጥታ ከደረሰ እሱ ልክ ነው። በቃ ይሄ ግን ስለ ሙሴ እንደዚህ ሆነ እንደዚህ ሆነ የሚል ነገር ነው። ስለዚህ እኛ ይሄኛውን አንቀበልም። ስለዚህ አምላክ ደግሞ ቁርአንን መጨረሻ ላይ ላከልን። ይህንን ግን ጠብቅላችኋለሁ አለ። ለየት የሚያደርገው ምንድነው? ይሄኛው መጽሐፍ ግን ጠብቅላችኋለሁ አለ። ቅድም እንዳሳየው በርሚንጋም manuscript ላይ ድሮ የነበረው ነቢ ሙሐመድ አሁን ዛሬ ያዝነውን ቁርአን ድሮ ከነበረው ከነቢ ሙሐመድ ከነበሩ ሰዎች ጋር ብትሰጣቸው እነሱም ሲያነቡት እኛም ስናነበው ተመሳሳይ ነው። አሁን ግን ይህንን ጽሁፍ ግን ለሙሴ ብትሰጠው እኔ ስለ ራሴ አሟሟት አልጻፍኩም ነው የሚልክ። ማን ያለው እንደዚህ ይልሃል? ማን የጻፈላችሁ ብሎ መልሶ ነው የሚጠይቅህ አንተን። ማን ያለው ይልሃል። ኬታ መጣህ ቢልስ ይህን ጽሁፍ? ስለዚህ ይሄ ነው።
እሺ አብዱል ከሪም፣ የጠየቅኩት ጥያቄ በደንብ ተመልሶልኛል። ለዛም ነበር የገባሁት እንዳልኩ የነበረኝን ትንሽ ጸገግ ያለ እይታ ነው የገለጥክልኝ።
እይታ ትንሽ አልቀየረልም። የእኛ ምልከታ እንደዚህ ነው። እስልምና ማለት ይሄ ነው።
ደግሞ ሳላደንቅ የማላልፈው ነገር ማለት እኔ ያው ምንም የማውቀው ነገር የለም፣ ግን በመረጃ ሁሉ ማሳየት እኔ በእኛም ቤተ እምነቶች አያለሁኝ ዝም ብሎ ነው የሚሰበከው፣ መረጃ የለም እናንተ ጋር ትንሹንም ለትልቁ መረጃ ማሳየት እሱን አደንቃለሁ፣ የምር ማለት ነው። ከዚህ በኋላም እገባለሁ፣ እማራለሁ። በጣም የማመሰግነው ትንሽ የሚሆን ቦታ ስለሆንኩና እሰማለሁ ከታች ሆኜ ቢሆን ማውራት ስለማልችል።
ምንም ችግር በየትኛውም ሰዓት ላይ የምትፈልገው ነገር እንትን ማለት ትችላለህ። ኢብሮ አለክ?
ያኛውን ጓደኛን አመስግንልኝ። ወጣ መሰለኝ ሰላም።
እሺ ችግር ኧረ ይኖራል። ኢብሮ አለክ?
ኢብሮ ኔትወርክ አስቸግሮታል።
እሺ ቆይ ቪዲዮ ልዝጋለት።
ኢብሮ ተመለስ እንበል። እሺ። ኢትዮ በጣም ኢብሮ ጥያቄዎች ሲኖሩ አንዳንዴም ከምናስተምራቸው ነገሮች ጥያቄዎች ካሉ በፈለከው ጊዜ መምጣት ትችላለህ።
ኢብሮ አዎ፣ በተለይ ደግሞ የሆነ አብላልተው ስትሄድ አሪፍ ነው። መሰረቱ ላይ እኛ አሁን
የቅዳሜውን ፕሮግራሞች በጣም ጋብዘው የቅዳሜ ፕሮግራማችን
ኢንሻአላህ አዎ፣ መሰረት ላይ አሁን እሱ ጥሩ ነው።
ክብር
መሰረቶች ላይ አሪፍ ከሆነ በቃ በማስረጃ ተቀብለህ ነገሮችን ሰፋ አድርጎ እንትን ማለት ያስፈልጋል።
አዎ፣ አሁን የሰማሁት ነገር ትንሽ የገባሁበት ጉዳይ ሌላ ሆኖ ሳለ ያልጠበቅኩትን ያገኘሁትና ትንሽ ጊዜ ይፈልጋል ይመስለኛል እና ብቻ surprise አድርጎኛል። ማልዋሽ ነገር።
ቁርአን እንደዛ ነው ሲመጣ እንዳይበዛ እንትን እንዳይሰፋ ነው የተውኩት። ያኛው ቁርአን ሲመጣ ቀጥታ ያንን ነው አሁን ሃይማኖቶች እኮ አሁን እኛ ኢስላም እንደ አዲስ የጀመረ ቢሆን ሌላ ነገር ነው። እኛ ነቢይ ልክ አሁን በኢየሱስ በነበረበት ሰዓት ላይ ያሉ ሰዎችም ኢየሱስ እንደ አዲስ ነቢይ አድርገው ሊወስዱት ይችላሉ። በአብርሃም ጊዜም እንደዛ በጣም ጭቅጭቅ ይነሳል። ነገሮች ትምህርቱ ሲበላሽ ነው ነቢይ የሚላከው። ትምህርቱ ሲበላሽ ነቢይ ይላካል። ትምህርቱ ሲበላሽ ነቢይ ይላካል። አሁንም እንደተበላሸ አሁን አሳየን ካልከኝ እኔ ወደኋላ የተመለስኩልህ ለዛ ነው። ወይ ነቢይ መሐመድ ነቢይ ናቸው ወይ የእነ አብርሃም የእነ ይስሐቅ የእነ ያዕቆብ ሃይማኖት የለም ማለት ነው። እንደዛ ደግሞ በጣም ይከብዳል እንደዛ ለማለት። ስለዚህ ለዛ ነው አምላካችን አላህ ቁርአን ላይ በግልጽ ሁሉም ነገሮች ያስተካክላቸዋል። ከዚህ ቀደም መጽሐፍቶችን አውርዶ እንደነበረ ያ መጽሐፍም እንደተበረዘ እንደበረዙት አሁን ይህን መጽሐፍ ግን እንደሚጠብቀው ያንን ግልጽ አድርጎ ይናገራል። ግን አሁን መጀመ ወደ ኋላውን ካላወቅ ነው ችግር ውስጥ ምንገባው።
አሁን ብዙ ጊዜ ክርስቲያኖች ያላቸው መጽሐፍ ትክክል ይመስላቸው ነው ቁርአን ለመተቸት ቀጥታ ነው የሚመጡት። Dive አድርገው ይህ እኛ ምን አገባን ይላል ያ መጽሐፍ። እንዲህ መጀመሪያ ያዝከው መጽሐፍ የነቢያቶች መጽሐፍ እንዳልሆነ the moment realize ስታደርግ ሌላ መጽሐፍ እንዲህ አምላክ እንዴት ተወኝ በዚህ መሀል ውስጥ አልተወህም። እሺ በየትኛውም ሰዓት አልተወህም። አምላካችን አላህ ተናግሯል። وما كنا معذبين حتى نبعث رسولا ብሏል። መልእክተኛን ሳንልክ ሳይላክ በቃ ቀጪዎች አይደል አምላክ እኔ አልቀጣም ብሏል። መልእክተኛ መልእክቱ በትክክል ሳይደርሰው አንድ ሰው አይቀጣም ብሏል። በቃ በትክክል ሳይደርሰው እንዳይቀጣ በየዘመኑ በየጊዜው አንዳንድ ምስክር ይኖራል። የሆነ መልእክቱ ይቀመጣል። አሁን ነቢ ስ ሰለም ባይላኩ አሁን እኛ ምንም የምናውቀው ነገር የለም እዚህ ላይ በቃ የተበረዘ መጽሐፍ እኔ አሁን ምንም የምከተለው ሃይማኖት አይኖርም ነበር የነቢ ስ ሰለም ባይላኩ ማለት። አይኔ እያየ ይሄ አሁን ስለ ኦሪት ስለ ሙሴ አሟሟት የሚጽፉ ጽሑፍ በሙሴ ጊዜ ነው ብትለኝ እኔ አሁን አልቀበልም። የአዲስ ኪዳን ጽሑፍም የከበርክ ቴፍሎስ ወይ ብሎ የሆነ ሰው ለቴፍሎስ የላከለት ደብዳቤ ነው። እሱን አሀ ይሄ ነው ወንጌሉ ብለህ አሁን ብትሰጠኝ እኔ አልቀበልም። ለምሳሌ አይሁዶችም ለመቀበል በጣም ያስቸግራል። ስለዚህ ምን አደርጋለሁ? ምንም ጸጥ ብዬ መጠበቅ ነው። በቃ እንግዲህ አምላክ መልእክተኛውን እስኪልክ መጠበቅ ነው። ግን አምላክ ደግሞ ልኳል፣ ቀድሞ ላከን። ይሄ እንደዚህ አይነት አልደረሰኝም ነበር መልእክቱ እንዳይባል አምላካችን አላህ መልእክትን አስተላልፎ አስቀመጠ። አሁን የምትፈልገው ሁሉ ቁርአን ላይ ያለልክ እንዳይበረዝ ይኸው ተቀምጧል ሁሉ ነገር። ለዛም ሲባል እና እንደዛ ነው። ለጊዜ በየትኛውም ሰዓት መጥተህ እንትን ማለት ትችላለህ። ለጊዜው አብላለው የተነሱ ነገሮች።
እሺ፣ በጣም ነው የማመሰግነው። ያላችሁን አረዳድም ሳላደንቅ አላልፍም። በጣም ነው የማመሰግነው ስላወራችሁ።
የቤት ስራ ስትሆን አብዱልከሪም።
አዎ እስቲ አዎ እንደዛ እስቲ የብሉይ ኪዳን የለም ሲጀመር መጽሐፍ ደብዳቤ ይችላል። እስቲ የአዲስ ኪዳን ጸሐፊዎች ምን እንደሆኑ እወቃቸው። እስቲ ለምሳሌ ወንጌል አለው ኢየሱስ አሁን ያስተምራል ይላል። አሁን ታሪኩ ላይ ስትመለከት ወደ ቤተ መቅደስ ገባ እስኪደነቁ ድረስ ያስተምራቸው ነበር። አሁን በጣም እስኪደነቁ ድረስ አስተማረ ይላል። እስቲ ኢየሱስ አሁን ያን ሁሉ አስተማረ የሚለው ጽሁፍ የት እንዳስተማረ አለ እና ደግሞ ይሄ ታሪክ ከየት ነው የመጣው? ማን ነው የሚናገረው? ወንጌል አለው የሚለውን ነገር እስቲ ማለት የወንጌል ጸሐፊያኖቹ እነማን ናቸው? አሁን የኢትዮጵያ መጽሐፍ ቅዱስ ማህበር ባሳይቅ አሁን ማን እንደጻፈ አይታወቅም ነው የሚሉት እነሱም ይታመናሉ። ቆይ ከፍቼ ካለ ላሳይቅ። ይታመናላቸው እዛ በጊዜ ሳትሄድ እዛም ስትጠይቃቸው ገምተው ነው። አሁን ዮሐንስን ዮሐንስ ጽፎታል ራሳቸው ነው ያሉት እንጂ እንደጻፈ አይታወቅም። እሱም ራሱ እሱም አይታወቅም። ስለዚህ ምንም የአምላክ መጽሐፍ የለም ነው እየተባለ ያለ ነው።
ብቻ እኔ ገርሞኛል ስል እንትኑ interest ኡ ወደዚህኛው ስለነበረኝ search ሳደርግ የነበረው በዚህ በቁርአኑ ላይ ዙሪያ ስለነበረ ነው። እዛኛው እኔ ሲጀምር ትዝ ብሎኝ አያውቅም፣ ረስቼዋለሁ ሁላ። ምናልባት ከዚህ በኋላ ጠይቃለሁ። መጽሐፍ ቅዱስ አሁን እንዳነብ ነው ያደረኩኝ።
እ?
መጽሐፍ ቅዱስ እንዳነብ ነው ያደረከኝ። ትንሽ ፍላጎቴ ወደዚህኛው ስለነበረ ሰምቼው የማላውቀው ነገር ስሰማ ጥያቄ አስነስቶብኝ search ሳደርግ የነበረው ስለ ቁርአን ነው እና ነው ስለ መጽሐፍ ቅዱስ search አደርጋለሁ ከዚህ በኋላ እስኪ ትዝ ብሎኝ አያውቅምና ነው።
ትክክል ነው፣ ትክክል ነው። አይ ማን ጻፈው የሚለውን ነገር መሰረት አድርገው አሁን ብዙ ጊዜ ክርስቲያኖች ስንመለከት በቃ ማን ነው ይሄን ጽሁፍ መጀመሪያ ማን ነው የጻፈው የሚለው ነገር ታሪክ ነው ወይስ ዝም ብሎ ታሪኩ ላይ ምዕራፍና ቁጥር ተሰጥቶት ነው ወይስ ምንድን ነው የሚለውን ነገር ማወቁ በጣም እጅግ አስፈላጊ ነው። ከዛ በኋላ እኮ ለምሳሌ የሆነ መድኃኒት አሁን ብሰጥ ኢትዮ ዝም ብዬ አምጥቼ የሆነ መድኃኒት ዋጥ ብልህ የምን መድኃኒት ነው አትለኝም? ምንድን ነው መድኃኒቱ አትለኝም? ትለኛለህ።
እጠይቃለሁ።
አዎ እንደዛ መሆን አለበት። ማን የጻፈው ይሄን ብለህ ማወቅ አለብህ። ያንን ሳታውቅ ዝም ብለህ ከተከተልክ እንዴ በቃ ተበላህ ማለት እኮ ነው። የሚገል መድኃኒት ቢሆንስ በምን ታውቃለህ? ስለዚህ ይሄ በጣም እንትን ነው የሆነ ብዙ ጊዜ ክርስቲያኖች ዘንድ የሚገጥመን ችግር ነው። በቃ ይሄ ጸሐፊያኖቹ አሁን እኛ የምንከተለው ለዛ ነው። ቁርአን የምንከተልበት ምክንያት ከዚህ ቀደም ያለው መጽሐፍ ስላሌለ ነው። በቃ የለም። አምላክ ደግሞ መልእክት ልኮልናል። አምላክ መልእክት ልኮልናል። እነዛ ለምሳሌ አንዱ ምን አልከኝ?
አብዱ እንዳልኩ ነው ፍላጎት ባለህ ነገር ላይ አይደለ ትንሽ research የምትሰራው።
ያ በትክክል።
እኔ በዚህኛው ላይ ትንሽ ፍላጎቱም እንዳልኩ ያለው ነገር ሲስበኝ ስለነበረ ነው። መጽሐፍ ቅዱሱን ግን ከዚህ በኋላ እንደውም በደንብ የማየው ይመስለኛል። ከዚህ በኋላ።
ይህንን አይተዋል። ይሄ የኢትዮጵያ መጽሐፍ ቅዱስ ማህበር ሊቃውንቶቹ ያሉ የሊቃውንቶች መጽሐፍ ነው። እዚህ ላይ ካየው ይኸው የኢትዮጵያ መጽሐፍ ቅዱስ ማህበር ይኸው መጽሐፍ ቅዱስ ያሳተ የመጽሐፍ ቅዱስ መዝገበ ቃላት ነው። እዚህ ላይ የመጽሐፍ ቅዱስ መዝገበ ቃላት ላይ አይተው ከሆነ የዮሐንስ ወንጌል ሲል አሁን የዮሐንስ ወንጌል ያሉት ራሳቸው ናቸው። ራሳቸው ነው። እዚህ ጋር ሲናገር የዮሐንስ ወንጌል ስል ስሙ በዚህ ወንጌል ባይጠቀስም አለ። ወንጌሉ ላይ አልተጻፈም፣ ስሙ ማን እንደጻፈው አልተጻፈም። አይተሃል። ግን ኢየሱስ የወደው የሆነው ደቀ መዝሙር የሐዋርያው ዮሐንስ እንደሆነ ይታመናል ነው። በእምነት ደረጃ ነው። እሱ ጽፎታል ብለን እናምናለን ያሉት እምነት ነው መጀመሪያ።
አሁን ይሄ ጽሁፍ ስሙ የለም። አሁን ስታነብ ዝም ብሎ ነው፣ ውስጡ ላይ አታገኝም፣ ማን እንደሚያወራ አታውቅም። ከመጀመሪያው ጀምረህ ስታነብ የሆነ ሰውዬ ነው የሚተረከው። ግን ሰዎች በቃ ዝም ብለው እንትና ጽፎታል አይነት ነገር አሉ። ይታመናል ነው እዚህ ጋር ራሳቸውን ያስቀምጡት። እናምናለን፣ ውስጡ ላይ አልተጠቀሰም፣ ግን እናምናለን ነገር የተጻፈው ራሱ በጣም ከረጅም ጊዜ በኋላ ነው። እዚህ ጋር ቁጥሩ ሲናገር ከ85 AD ማለት ኢየሱስ ከጠፋ 33 ሲቀንስበት፣ አንዳንዶቹ 85 ይላል፣ አንዳንዱ 90 ነው። ስለዚህ 85 AD ማለት ኢየሱስ 33 ቀንስበትና ማለት ነው። Almost ብዙ ከ50 ምናምን ዓመት በኋላ፣ ኢየሱስ ከጠፋ ከ50 ዓመት በኋላ የተጻፈ መጽሐፍ ማን እንደጻፈውም አይታወቅም። ሁሉንም የምትመረምራቸው እንደዚህ በቃ በግምት ነው የሚከተሉት። ሐዋርያው ዮሐንስ እንዳለው አይነት ነገር ይላሉ እንጂ እንደሱ እንደጻፈው አይታወቅም፣ ማን እንደጻፈው አይታወቅም። ስለዚህ ትክክለኛ መጽሐፍቶችን ፈለግ ፈለግ ብታቸው ቁርአን ነው ትክክለኛው፣ ትክክለኛ ምርጫም ነው እየተከተልከው ማለትም መመርመር ያሰብከውም ትክክል ነው። ሌላ ጊዜ ካለ ጥያቄም ካለ መጠየቅ ትችላለህ።
ማታ ባይሆን ጥሩ ነበር። አሁን ቤተሰብ ጋር ነኝ። ቀን ቢሆን ጥሩ ነበር።
ችግር የለም።
እሺ፣ ሌላው ቀን እገባለሁ።
Follow አድርግና በየትኛውም ሰዓት ምንም ችግር የለም።
እሺ፣ አመሰግናለሁ። በጣም አመሰግናለሁ።
ምንም ችግር የለም።
Follow አድርገን ያው በፈለግከው ሰዓት ትመጣለህ።
እሺ።
ኢብሮ አለክ?
አይ ቤቱን አየሁት መጡ።
ሀብትሽ ሰላም ነው? ሀብትሽ ሰላም ነው? አስገቡኝ ብሎ ነበር።
አዎ፣ ወይ ሰላም ነው።
አለ።
ሰላም ነው። ይሰማል? ይሰማል?
አዎ ይሰማል። ይቅርታ ወሬ ይዤ ነበረ። እንትን Bible ላይ ጸሐፊው አይታወቅም ነበር መሰለኝ ስትል የነበረው።
አዎ አይታወቅም።
አሁን ለምሳሌ በብሉይ ኪዳን በመጀመሪያ የተጻፈው በዕብራይስጥ ነው። መጀመሪያ አምስቱን ሕግጋት ደግሞ ዘፍጥረት፣ ዘጸአት፣ ዘዳግም፣ ዘኍልቍና ዘሌዋውያንን የጻፈው ሙሴ ነበር ራሱ ማለት ነው።
ምንድን ነው ማስረጃው ለሱ?
እም?
ለሱ ምንድን ነው ማስረጃ?
ያው በእንትኑ ላይ ያሉ በ religion ላይ ያሉ አንዳንድ extra evidence ኦች ናቸው፣ book ኦች አሉ። አሁን ለምሳሌ ቅዱስ ቁርአን ላይ ተፍሲር፣ ሀዲስ ምናምን ተብሎ የሚያብራሩ መጽሐፎች አሉ አይደል?
እነዛ ተፍሲር ምናምኖች እኮ ቁርአን በነቢ ስ ሰለም ነው የሚፈሰሩት። በዛው በዛው በነቢዩ ነው የሚፈሰረው። ሙሴ ያዘጋጀው ጽሑፍ አለ ሌላ?
አይ የለም፣ እሱማ
እኮ እንደዛ ነው። እኛ ሀዲስ የምንለው የነቢ ሙሐመድ ንግግርና የነቢ ሙሐመድ ተግባር ነው። እሱ ነው ሀዲስ የምንለው።
አሁን አልቡካሪ ምናምን የሚባል አለ አይደል?
ቡኻሪ ሀዲስ ሰብሳቢ ነው።
እኮ ሀዲስ ነው፣ ገብቶኛል።
ሀዲስ ተናጋሪ አይደለም እኮ፣ collect አድራጊ ነው። Collect ያደረገው እሱ። ቡኻሪ ሰበሰበ።
ትልቁ ሀዲስ አይደለ?
እ እ?
ትልቁ ሀዲስ
ቆይ ላስረዳክ። እኔ ጋር ቡኻሪ አለ። ቆይ መጽሐፉን ከፍቼ ላሳይክ። አሁን እኔ ላይ አገር ቡኻሪ ሁሉም አለ እኔ ጋር። ለምሳሌ ቡኻሪ ሲባል ቡኻሪ ቆይ volume አንዴት ጋር ነው ያለው? ከ volume አንድ ላሳይክ። ቡኻሪ ማለት ሀዲስ ነው። በቃ መሐመድ ንግግር እና ተግባራቸውን ሰበሰበ ቡኻሪ፣ ሌላ ነገር የለም እንጂ ቡኻሪ እንትን አይደለም። እሺ ይኸው እዚህ ጋር ላሳይክ ይታያል። ይሄ አሁን ቡኻሪ ይታያል። Volume 1 ነው። ቡኻሪ ማለት ሌላ ነገር አይደለም፣ just ሀዲስ ነው collect እያደረገ ለምንድን ነው የምናምነውና የሚለው ነገር ይቀመጣል። አሁን ቡኻሪ ሀዲስን ሰብስበዋል ነው። ሰበሰበ ማለት እሱ ተናጋሪ ሳይሆን collect አደረገ። ይሄኛው ሀዲስ ትክክል ነው፣ ይሄ ሀዲስ ትክክል በራሱ ስታንዳርድ፣ ለምሳሌ በራሱ ስታንዳርዶችን እንትን ብሎ ሀዲሶችን ሰበሰበ ነው። ሀዲሶችን ሰበሰበ። ያው እዚህ ጋር መመልከት ይችላል። Biography ውን ያስቀምጥልሃል። It has been unanimously agreed አለ Imam Bukhari's work the most authentic of all other works in hadith ነው። ሀዲስ literature ላይ የተሰባሰቡ ሌሎቹ በጣም ታማኒ ነው ይሄ ሰው የእሱ የሰበሰበው። ለምን ሲባል በጣም በብዙ ሁኔታ ነገሮችን ሰብሰብ እያደረገ በጣም እየረቀች እያጣራ ነበር የሚሰበስበው፣ ሌላ ነገር እንጂ አሁን ብትገልጥ ቡኻሪ የሚያወራው አለ ያው ካለ ከጀመረ በኋላ ያው መሀል ላይ ገባሁኝ። ለምሳሌ ዝም ብዬ ሀዲስ ማለት እንደሆነ በዚህ እንድታውቀው ነው። በቃ እዚህ ጋር ሲጀምር ሀዲስ በቃ ያው ለምሳሌ እዚህ ላይ በቃ ሀዲስ በቃ ተሰበሰበ። ለምሳሌ አይሻ እንደዘገበችው ይናገራል። የአላህ መልእክተኛ እንዲህ ብሎ ተናግረዋል አሉ ምናምን የሚለው ነገር በቃ ስለ ነቢ ሰለላሁ ዐለይሂ ወሰለም ንግግር ነው እንዳለ የነቢ ሙሐመድን ንግግር መሰብሰብ ነው። ሀዲስ ምንለው ያንን ነው። ተረዳህ?
አዎ ገባኝ እኮ። አዎ ልክ ነህ። ከነብዩ እግር ስር ሆነው ነብዩ እንደዚህ ብለው ነበር እያሉ የነብዩ ንግግር ነው የዘገቡት አይደል?
ቡኻሪ አይደለም። ቡኻሪ የተዘገበውን collect፣ ብዙ ሀዲሶች circulate የሆኑ ነበር በዛን ጊዜ ላይ፣ ገባ። አሁን እኛ
ገብቶኛል። አሁንማ ያልከኝ እኮ ቡኻሪ ማለት አንድ ትልቅ መጽሐፍ ነው፣ ሀዲሶችን ስብስብ የያዘ ነው እያልከኝ ነው።
አዎ፣ የሰበሰበው ስሙ በሰውየው ስም ነው፣ ሌላ ነገር አይደለም።
ተረድቻለሁ። በዛን ጊዜ የነበሩ ሶሃቦች ደግሞ ከነብዩ እግር ስር ሆነው ነብዩ
ሆነው የሰሙትን ነገር፣ የእነሱን ንግግር ሳይሆን የሰሙትን ነገር፣ የአላህ መልክተኛ እንደዚህ ያለው የሚለው ነገር ተላለፈ።
እኮ ከእግራቸው ስር አልኩህ እኮ። አዎ፣ ከእግራቸው ስር ሆነው የተማሩትን
የእነሱን ንግግር አይደለም ያልኩህ፣ አንድ ይቅርታ፣ የእነሱን ንግግር ሳይሆን ነቢ ሙሐመድ ለምሳሌ ያህል ነቢ ሙሐመድ እንደዚህ እንደዚህ ብለው ተናገሩ። አይሻ ለምሳሌ ነቢ ሙሐመድ እንደዚህ ሲሉ ሰማኋቸው ብሎ ያስተላልፉት። እኛ የነቢዩን ንግግር ነው እየሰማን ያለነው በዚህ ሰዓት ላይ።
አብዱልከሪም፣ ይቅርታ፣ ኢብሮን አስገባው።
Okay፣ እሺ። ይሄ ነው ሀሳቡ። እና አሁን ወደ ሀሳባችን ስንመለስ ሙሴ የኦሪት ጸሐፊ አሁን ሙሴ በሌላ ነገር ላይ ያስረዳ ያስተማረበት ክፍል አለ ወይ? መጽሐፍ ውስጥ ከሌለ ሙሴ ራሱ ይሄኛው መጽሐፍ ሙሴ ሞተ ምናምን የሚለውን ነገር እሱ እንደጻፈው ማስረጃ አለ ወይ?
አይ፣ እሱማ የለም። ሙሴ አምስቱን ወንጌላት እንደጻፈ፣ ይቅርታ sorry፣ ኦሪቶቹን እንደጻፋቸው ዘፍጥረት፣ ዘዳግም ምናምን፣ ዘጸአት፣ ዘኍልቍ ምናምን የሚባለው፣ ዘሌዋውያን የሚባለው እንደጻፈ እና ከዛን ወዲህ ደግሞ ጠፍተው እንደነበረ፣ በእስራኤል ፍልሰት ጊዜ ብዙ ጦርነቶች ተነስተው ነበረ። ከዛን ወዲህ ድጋሜ የጻፋቸው ደግሞ እዝራ ሱቱኤል እንደሆነ መጽሐፈ እዝራ ላይ ይናገራል። ድጋሜ ጠፍቶ በመንፈስ
እሱ አልጻፈውም ማለት ነው። ሙሴ አልጻፈውም። ዞሮ ዞሮ አሁን የያዝነውን አምስቱን ኦሪቶች ሙሴ አልጻፈውማ።
ለምን ጽፎት ነበረ? ጽፎት ነበር፣ ከዛ ጠፋ። ከዛ ነው ድጋሜ
አትቀልድብን። ተው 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 ሀብትሽ። እንዴ እንደዛ ከሆነ እኮ እንዴ አንተ እንትኖች የሆነ እያልከኝ ያለኸው ድሮ ላይ ድንጋይ ዝም ብሎ ይዘንብ ነበረ በየቀኑ፣ አሁን ግን ትቷል እያልከኝ ነው።
አይ no፣ እንደዛ ሳይሆን አረዳድህ
ማስረጃ አምጣ እኮ፣ ማስረጃ አለ ለሱ። እሺ አሁን እኛ ያለ ማስረጃ መንቀሳቀስ አንችልም። ሀብትሽ።
አሁን አልኩህ እኮ አቡ፣ እያልኩ ያለሁት ሙሴ መጽሐፉን ጽፌዋለሁ የሚል Bible ላይ
ሌላ ሰው፣ እሺ ሌላ ሰው ያው የአሁኑን ጽሁፍ ይሄኛውን ጽሁፍ እንደጻፈ ሌላ ሰው ይሄንን refer የሚያደርግ መጽሐፍ ስጠኝ።
አዎ፣ መጽሐፍ ዕዝራ ሱቱኤል ላይ ጽፎት ጠፍቶ ነበረ። ድጋሜ እንደጻፈው ዕዝራ ይናገራል።
ምን ይላል?
እ?
ሙሴ ጽሁፍን ጽፏል የሚል እኮ አይደለም። ይሄኛው አሁን እኛ የያዝነው
ሙሴ ጽሁፍን ጽፏል እኮ አይደለም አቡኬ።
እሺ ክፈትና አሳየኝ። እሺ ምዕራፍና ቁጥር ነገር አሳየኝ።
ዕዝራ ሱቱኤል በዛን ጊዜ መጽሐፎች ጠፍተው የሚመሩበት ሕግ ጠፍቶ ነበር። ከዛን ወዲህ 40 ቀን ምግብ ሳይበላ ውሃ ሳይጠጣ እየጾመ፣ እነዛ ደግሞ ጸሐፊዎቹ ደግሞ እያረፉ፣ ምንድን ነው፣ ሌሊት ሌሊት እያረፉ ቀን ቀን እየጻፉ በ40 ቀን ፈጸምኩት፣ ጨረስኩት፣ አጠናቀቅኩት ይላል። ቅዱስ ዑራኤል እገዛ ማለት ነው። Bible ኡ አለ ዕዝራ ሱቱኤል ላይ ማለት ነው። መጽሐፍ ዕዝራ ሱቱኤል ላይ እንትኑን አላስታውሰውም።
ብታነብልን ጥሩ ነው። ምክንያቱም
ጥቅሱን
ግዴታ ስለሚያስፈልገን ለዚህኛው ያሳያል ብዬ እኔ አላምንም። ለዛ ነው።
እስከማውቀው ድረስ እኔ እንደዚህ ነው።
አይ ኧረ ተው ተው ተው። እዝራ መቼ ነው የነበረው? እዝራ በእዝራ ጊዜ እዝራም ሊሆን አይችልም። አንደኛ ሙሴ ጸሐፊው እንዳልሆነ እሺ ላሳይክ። አንተ ማስረጃ እኔ ማስረጃ አምጥቼ ላሳይክ። ጭራሽ ሊሆን እንደማይችል impossible መሆኑን ላሳይክ።
እሺ።
እሺ አሁን historical አንድ ነጥብ ብቻ ላሳይክ። በጣም ብዙ ላሳይ ይችላል፣ ግን አንድ ብቻ ላሳይክ አለመሆኑን ማለት ነው። እሺ አንድ point ብቻ ላሳይክ፣ የከፈትኩኝ ነው። እሺ ከችን ላሳይክ እስቲ። እችን ዳን ከተማን ታውቃታለህ? ዳን የሚባል ከተማ አለ። እዚህ ላይ የሚታይ ከሆነ ዳን ከተማ አለ። ዳን የምትባለው ከተማ የምትመጣው መጽሐፈ መሳፍንት ላይ ብዙ ማስረጃ መቀ ይቻላል። ከመጽሐፍ ቅዱስ ላሳይ። መጽሐፈ መሳፍንት ምዕራፍ 18 ቁጥር 29 ላይ እንትን አለ። ዳን የሚባሉ ጎሳዎች አሉ እና የጎሳ ነገዶች አሉ። የዛ አይ tribe ኦች ናቸው። አሳያለሁ። ከተማዊቱ እስራኤል እና ዳን የሚባል የአባታቸው ስም ነው እና የሆነን ከተማ ከወረሩ በኋላ በአባታቸው ስም ይሰይሙታል። በአባታቸው ስም ይሰይሙታል። እና እዚህም ላይ ከተቀጥቀም ከተማይቱ ስም ሌሳ የምትባል ከተማ ነበረች። ከሳይቱም ከእስራኤል በተወለዱ በአባታቸው በዳን ስም ጠሯት። ከተማይቱም ስም አስቀድሞ ሌሳ ነበረ ብሎ ይናገራል። ሌሳ የነበረችዋን ከተማ ዳን ብለው ሰይሟት ከዛ በኋላ ማለት ነው። ይሄኛውን Jewish Virtual Library ላይ ማየት ትችላለህ። Virtual Library ላይ ከተመለከትከው ይሄ የተፈጠረው የተፈጠረው ዳን ብለው የሚያስቀምጡት tribe ኦች ናቸው ያልኩ ለዛ ነው። እዚህ ላይ እንደምትመለከተው they are tribes ነው፣ tribe ነው migrate አድርገው እንትን ይሰይማሉ ነው። ይሄ 12 century ላይ ነው የሆነው፣ 12 century BC ማለት ነው። 12 century BC ላይ ነው ይሄ የተፈጠረው። ሌሳን ወደ ዳን የቀየሩት 12 century BC ነው። አሁን ሙሴ የኖረው ደግሞ 14 ነው። ሙሴ የኖረው 14 14 15 BC እዛ አካባቢ ነው የኖረው። 200 ዓመት ይርቃል። የአሁኑ የተፈጠረው ከ200 ዓመት በኋላ ነው። ሌሳ ወደ ዳን የተቀየረችው ከ200 ዓመት በኋላ ነው። ሙሴ የኖረው 14 BC ስለሆነ ማለት ነው። 14 BC እስከ 15 BC ወደኋላ። ስለዚህ ግን ኦሪት ዘፍጥረት ምዕራፍ 4 ላይ ስለ አብርሃም ያወራና እስከ ዳን ድረስ ከተማ ሄደ ይላል። እስከ ዳን ከተማ ድረስ ሄደ ይላል። ስለዚህ ማንም ይሁን ማን ይሄን የጻፈው ከ12 BC በኋላ ነው። ማንም ይሁን ማን ማለት ነው። ማንም ይሁን ማን ከ12 BC በኋላ ነው ይሄን የጻፈው። ምክንያቱም የዘፍጥረት ጸሐፊ still ዳን የሚለውን ስም ይጠቀም ነበር። እስከ ዳን ድረስ ሄደ ይላል። በሙሴ ጊዜ ዳን ተብሎ ማንም ሊጽፍ አይችልም። በሙሴ ዘመን የነበረ ሰው ሌሳ ብሎ ነው የሚጽፈው። 200 ዓመት ነው። እዝራ ከሙሴ በኋላ 200 ዓመት ነበረ እንዴ?
ያው ቆይቷል። እንትን ዓመተ ምሕረቱን እንትን exactly አላውቀውም እንጂ ሙሴ ከሞተ በኋላ።
እሺ፣ ለሱ ማስረጃ ስጠን። አይ እንደ 200 ዓመት የቅድሙን ማስረጃ ልስጠኝ፣ ይሄኛውንም በግምት ልትሄድ ነው። ተው፣ እኔ በማስረጃ እያንዳንዱ
ይቅርታ እና የእዝራ ላምጣልህ አንዴ።
እሺ፣ የእዝራ ስትሄድ እሱም ሊሆን አይችልም። እሱ እንደጻፈው አምጣልኝ መጽሐፍ ይሄኛውን ጽሁፍ ማለት ነው። ይሄኛውን እንደጻፈው ነው ማስረጃ የምታመጣለን እንጂ እዝራ ጽሁፍ ጻፈ የሚለውን ልትሰጠኝ አትችልም። እዝራ ጻፈ የሚል ከመጣ ያኛውን በዛን ጊዜ
Bible ኡ ጠፍቶ እንደነበረ በእስራኤላውያንና በጦርነት ጊዜ የተጻፉ መጽሐፍቶች ጠፍተው እዝራ ድጋሜ እንደጻፋቸው ላምጣልህ። እዝራ ጽፌዋለሁ የሚለውን ነው የምልህ እኮ።
እዝራ ጽፏል የሚል እኮ እዝራ የጻፈው ይሄኛውን ስለመሆኑ ነው እንጂ ማስረጃ የምታመጣልኝ እንዴ? የሆነ ለምሳሌ እዝራ ጻፈ በሚል እኔ የሆነ ወረቀት ኦሪት ዘዳግም፣ ኦሪት ዘምናምን ብዬ አውጥቼ ቢይዘው በእጄ፣ ከዛ አንተ የምትጠቅሰውን ጥቅስ ጠቅሼ ያው እዝራ ድጋሚ የጻፈውን እኔ ያዝኩት ብል ያስኬዳል እንዴ? እንደዛ እኮ ነው እያልከኝ ያለው። እዝራ ጽፏል በሚለው claim ምክንያት፣ አሁን እዝራ ጽፏል የሚል ወረቀት በማምጣት ምክንያት ማንም ሰው አሁን እዚህ ምድር ላይ ያለ ሰው ኦሪት ይዣለሁ ብሎ ሌላ የተለያየ ኦሪት ቢይዝ ለሁሉም ይሄኛውን quote ማስረጃ ቢጠቅሰውስ ማስረጃ ሊሆን አይችልም። አሁን አንተ የምትጠቅሰው ምናልባት ከዚህ መጽሐፍ የጠቀሰበትን አሳየኝ። እዝራ ጽፎ ከዚህ መጽሐፍ የጠቀሰበትን ወይ ደግሞ እዝራ compile አድርጎ ይህን መጽሐፍ የያዘበትን። ካልሆነማ እዝራ ምን እንደጻፈ ማወቅ አንችልም። የዛን ጊዜ ላይ ምን አይነት እንደጻፈ።
አይ፣ ከዚህ የጠቀሰበት ያለ ማለት እኔ እስካየሁት ድረስ ግን ያው
እዝራማ እንደሚጽፍ እኮ እኔ ለምን አልሰጥህም? እዝራ እንደሚጽፍ እኮ እኔ እሰጥሃለሁ። እዝራ እኮ ይጽፍ ፈጣን ጸሐፊ ነበረ በኦሪት ላይ ተብሎ ተቀምጧል። ግን ጠፍቷል ከእዝራ በኋላ ነው። እኛም ራሱ የምንለው ከዛ ነው። ይኸው እዚህ ጋር መጽሐፈ እዝራ ምዕራፍ 7 ላይ የእስራኤል አምላክ በእግዚአብሔር በሰጠው በሙሴ ሕግ ፈጣን ጸሐፊ ነበረ ይላል። እዝራ እኮ ኦሪት እንደሚጽፍ እኮ እናውቃለን። ግን እዝራ የጻፈው ኦሪት ጠፍቷል ነው። ከዛ በኋላ የለም። ይሄኛው እዝራ የጻፈውና ይሄኛው አንድ አይነት አይደለም። እዝራ ኮፒ ነው ያደረገው ሲጀመር የነበረው ፈጣን ጸሐፊ ስለነበረ። ይሄኛው አሁን እዝራ የኖረበትን አውጣ።
ያው በቃ እኔ ይሄን ነበር ማውቀው፣ ያው እንትን ብያለሁ ማለት ነው። አሁን ለምሳሌ የዮሐንስ ይሄ ራእይ አለ አይደለ?
አዎ፣ የራእይ መጽሐፍ ላይም እሱ
አዎ፣ እሱ ጠፍቶ ነበር።
መቼ
ለምሳሌ በፊት ሆኖ ቅዱስ ዮሐንስ ራሱ ነው የጻፈው አይደል?
ገብቶኛል። አይ ከእሱ ላይ እንመጣለን። እዛ አሁን እኮ ቅድም ያሳየውን ነጥብ ላይ እንቆም። ቆይ፣ ቅድም ያሳየው ነጥብ ላይ ካየከው ምን ብሎ ይናገራል? ቀያሴው ላይ ዳን፣ አሁን ዳን ሌሳ ወደ ዳን ስትቀየር 12 BC ላይ ነው። ሙሴ ኖሮ 14 BC ነው። አሁን ቢያንስ እሱ 12 BC በፊት ከ12 BC አካባቢ ላይ መኖሩን ብታሳየን እዝራ ቢያንስ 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 ቢያንስ
እሱን
Candidate ሆኖ ራሱ መቅረብ አይችልም። ይቻላል ሳይሆን candidate ሁላ መሆን አይችልም ካልኖረ ማለት ነው። Obviously ከዛ በኋላ ያለ ሰው ነው።
አዎ፣ ዓመተ ምሕረቱን አላውቅም። ሙሴ በ110 ዓመቱ
ንጉስ መንገስ የጀመረው መቼ ነው? ንጉስ መንገስ የጀመረው መቼ ነው? በእዝራ ጊዜ ንጉስ ነግሶ ነበር በእስራኤል ላይ?
በእዝራ ጊዜ
ንጉስ ነግሶ ነበር በእስራኤል ላይ?
እሱ ከመሳፍንት በኋላ አይደል የተነሳው እዝራ?
እዝራ በእዝራ ጊዜ የነበረ ንጉስ እስራኤል ላይ? በሳሙኤል ጊዜ ነው እኮ የጀመረው ንጉስ መንገስ። ከሳሙኤል በኋላ ነው የጀመረው እስራኤል ላይ ንጉስ መንገስ የጀመረው።
እኮ። እና ታዲያ ከሳሙኤል በኋላ እኮ ነው እዝራ። መጽሐፉ ላይ ራሱ order ሲደረግ
በሱ ጊዜ አልነበረም። በንጉስ ከነገሰ በኋላ አልነበረም። እንደዚህ ነግሶ ነበረ ንጉስ። ሄደሃል። ኢብሮ አለክ? ኢብሮ፣ ኢብሮ፣ ኧረ የኢብሮ ያለ ተው ተው ተው።
ሰላም አለይኩም። ወይ ወይ ወይ።
እና ቤት አልገባህም?
ቆይ አንዴ ልብላ፣ እየበላው ነው። አፉ በለኝ። አሁን ከሰላት ወጥቼ እየበላው ነው።
ልብላበት። እሺ፣ ሌሎቻችሁ ካላችሁ ጥያቄ ያላችሁ ሰው መግባት ትችላላችሁ። ክርስቲያኖች መግባት ትችላላችሁ። ርዕስ ላስቀምጥ። ከተሰቀለ ውጭ ልበል፣ ኢየሱስ አምላክ አይደለም ርዕሳችን። እሺ፣ ጥያቄ ያላችሁ ሰዎች መግባት ትችላላችሁ። Tap tap አድርጉ። ዛሬ reflection እንሰጣለን። ወደ ማታ ፕሮግራማችን እንግባና የተለያዩ ነጥቦች ላይ reflection ነው የምንሰጠው። ከእንትኖች ይሄ ክርስቲያን መምህራን ያነሱትን ነጥቦች እያነሳ reflection እንሰጣለን። ኢብሮ ምን ትላለህ? Tap tap አድርጉላችሁ።
ግን አብዱ
ወይ።
እኔ ግን በጣም ማለት እሺ የፕሮግራማችን ምናምን እንደተጠበቁ የምንለቀው ቪዲዮ ለምንድን ነው ግን share ምናምን like አይደረግ ምናምን ምንድን ነው ግን ባላ ያስጠላል። በቃ መልቀቅ ራሱ።
ዝም ብለህ post ዝም ብለህ፣ አይ ዝም ብለህ post አድርግ። እንደዛ ነው ያለው point። ዝም ብለህ post አድርግ። ዝም ብለህ ማለት ነው። ሁሉም ነገር ዝም ብለህ post አድርግ። አሁን እንደዛ ነው። ከዛ በኋላ ራሱ ይሄድልሃል። እሺ፣ ክርስቲያኖች ሙስሊሞችም ጥያቄ ካላችሁ ግቡ። Tap tap አድርጉላችሁ። እሺ ማርያም፣ እሺ ርዕሶችን ላስቀምጥ መሰለኝ። ማርያም አትመለክም ኦርቶዶክሶች፣ እኛ ማርያምን አናመልካት የሚል ክርስቲያን መግባት ይችላል። ትመለካለች በኦርቶዶክስ ማርያም። ትመለካለች በኦርቶዶክስ።
እንትን መናገር ይቻላል። አ?
አመጣኸው ጥቅሱን?
የእዝራ ነው ላምጣል።
አዎ፣ እስቲ አምጣው። ይሄ ስለዚህ የሚጠቅስ ከሆነ ነገር ነው።
አይ እንትኑን ስላልከኝ እኮ ነው። እሱ ራሱ ከዘዳግም ከኦሪቶቹ ካልጠቀሰ evidence ሊሆን አይችልም ስላልከኝ ነው እንጂ ጀነራል እንደጻፈ አለ አልኩ።
እዝራማ ዝም ብሎ ጻፈ የሚለው ነገር
ጀነራል ሙሉ መጽሐፍቶቹ ጠፍተው መጽሐፉን አለ ፈጣን ጸሐፊ የኦሪትም ነው ብለሃል አንተ እንዳልከው ማለት ነው።
እሱንማ አስቀመጥኩ። ጸሐፊ ነበር፣ ግን ከዛ በኋላ ጠፍቷል።
አዎ አሳየኸኝ አንተ።
ከእዝራ በኋላ ራሱ የለም። ከእዝራ በኋላ ራሱ የለም። ከዛ በኋላ እንኳን እኮ ይሄኛው ጽሁፍ ራሱ
Evidence አለ አብዱዬ፣ መጥፋቱ ከዛ በኋላ እንደጠፋ evidence አለ።
ወይ? ምንም ወደኋላ የሚሄድ ጽሁፍ ስለሌለን የመጀመሪያው ማን እንደጻፈው ማወቅ አንችልም። ወደኋላ የለም ምንም አይነት ማስረጃ። Evidence እኮ እኔ አይደለም የማመጣው፣ አንተ ነው የምታመጣው።
አይ ላላ አይደለም።
ላለመኖሩ ማስረጃ አምጣ ትለኛለህ እንዴ? ምድር ላይ ሰው የለም ስልህ፣ ከኔና ከአንተ ውጭ ምድር ላይ ሰው የለም ስልህ ላለመኖሩ ማስረጃ አምጣ። አንተ እኮ ነው ምድር ላይ ሰው አለ ካልክ አንተ አንድ ሰው ይዘና እንዴ። አሁን burden of proof fallacy ነው የሚባለው ሀብትሽ። Burden of proof fallacy ማለት የማረጋገጥ ኃላፊነቱን ወደዛኛው ሰውዬ ስገለብጠው ማለት ነው። እኔ የለም ሰው ካልኩ የለም ሰው ካልኩ
ገልብጬው እኮ አይደለም፣ አልገባህም የኔ አባባል። እኔ እዝራ
ላለመኖሩ ማስረጃ ስጠኝ አልከኝ። አሁን ስለ መጥፋቱ ማስረጃ ስጠኝ አይደል?
በቃ እሱን ላምጣልህ። ከዛን ወዲህ እዝራ እንደጻፋቸው መልሶ እሱን ጥቅስ ላምጣልህ።
አንተ አሁን አለ አይደለም እንደዛ አንተ የጠየቅኝ እኮ ነው የነገርኩህ ሀብትሽ። አንተ እያልከኝ ያለኸው ስለ መጥፋቱ ማስረጃ ስጠኝ ነው። Already ጠፍቷል እኮ። አንተ አለ ያለ ሰው ነው ማስረጃ የሚያመጣው። እኔ የለም ብዬ ማምን ሰው ነኝ። አለ የሚል ሰው ደግሞ ራሱ አሁን ይሄ የተጻፈው አለ አንደኛ በሙሴ ጊዜ እንዳልነበረ ከ12 BC at least ይሄ ጽሁፍ የተጻፈው ከ12 BC በኋላ መሆኑን አረጋገጥኩኝ። አንተ ደግሞ no ከዛም በኋላ ቢሆን እዝራን የጻፈው ይሄኛው አሁን የያዝነው ይሄ የአንተ claim ነው። So whenever claim ስታደርግ you need to provide evidence እና substantial evidence መሆን አለበት። እኛ የለም እንዳሌለ እኮ በቃ በሙሴ እንዳልጻፈ እንዳሌለ ነው የምናውቀው እኛ። የሆነ ሰውዬ ግን እየተረከ ነው። ያ ሰውዬ እዝራ ነው የምትለው አንተ ነህ። አንተ ነህ ያልከው፣ እኔ አላልኩም። ስለዚህ አንተ እዝራ ነው ለሚለው ማስረጃ ማምጣት አለብህ። ይሄ ጽሁፍና የእዝራ ነው ለሚለው አንተ ነህ claim ኡን evidence የምታመጣው። ለምሳሌ የሆነ ሰው መጥቶ የአበበ ነው ይሄ ጽሁፍ ቢለኝ የአበበ ስለመሆኑ ማስረጃ አምጣ እለዋለሁ። አንተ ዞር የአበበ ስላለመሆኑ ማስረጃ አምጣ ቃል ይሄ burden of proof fallacy ምንለው ይሄንን ነው።
እሺ፣ አንዴ እመልሳለሁ።
እሺ፣ ችግር የለውም ሀብትሽ። አሰላሙ አለይኩም ኡስማኖቪች፣ ኡስማኖቪች መጥቷል።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አብዱዬ እንዴት ነህ ወንድሜ?
እንዴት ነህ? አልሐምዱሊላህ ረቢል ዓለሚን ሰላም ነው።
አለሁልህ፣ አልሐምዱሊላህ ሁሉ ሰላም።
ኧረ ተው ተው አትጥፋ፣ ተው አትጥፋ።
አዎ በጊዜ እኮ ኔትወርክ ስለሚያስቸግር እኛ ጋር አሁን ራሱ እንዴት እንደሰራ ገርሞኛል ዛሬ እንጂ ከ5 ሰዓት ምናምን በኋላ ነው ብዙ ጊዜ የሚሰራው። ለዚያ ነው።
እስቲ
ላለመኖሩ ማስረጃ አምጣ ተባልክ አይደለ? በጣም ደስ የሚል ነገር ነው።
ይሄን እኮ ላለመሆኑ አወጣ እስቲ አለ የሚል ሰው ማስረጃ እስቲ ሀብትሽ እየፈለገ ነው።
በጣም ደስ ይላል።
ሀብትሽ በጣም ከባድ ሰው ነው። ፈልጎ እንትን የሚል ሰው ነው። እዚህ ሀብትሽ እንግዲህ እንጠብቃለን።
አዎ እስኪ እንማር እኛም ብለን ነው። አዎ አዳዲስ ነገር ሲኖር።
በቃ እስከዛ ሌሎች ክርስቲያኖች ደግሞ መግባት ትችላላችሁ። ጥያቄ ካላችሁ ገብታችሁ መጠየቅ ትችላላችሁ። እስልምና ላይ ጥያቄ ካላችሁ አንድ ከኦርቶዶክስ ከሆናችሁ ማርያም አትመለክ የሚል ሰው መግባት ይችላል። በጣም ትመለካለች፣ ጽድት ብላ ትመለካለች። ግልጽ የሆነ ማስረጃ መስጠት እንሰጣለን። ግልጽ የሆነ ማስረጃ በቃ ምንም የማያከራክር ማለት ነው። ማርያም ትመለካለች። ስላሴ መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱስ ተበርዟል። በቃ ደስ ያላችሁን ገብታችሁ ሜኑ አለ፣ እየመረጣችሁ መጠቀም ትችላላችሁ። እየመረጣችሁ። ሀብትሽ ሀብትሽ mute አድርግ። ሀብትሽ ረጋ ብለህ ጠብቀን ትሰማል ከቻልክ። እሺ ሰዎችን እናስገባ። እስቲ ቅድም ክርስቲያኖች guest እየላኩ ነበረ። Okay አንድ እሺ የጀመረ Christology ላይ አንዳንድ ነጥቦች እናሳያቸው። Anyways እንደዛ ከሆነ
አብዱ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ተመልሰሃል?
አዎ፣ ግን በጣም በሚገርም መብራት ጠፍቶብኛል። 8% ነው ያለው እና ከመጣ አለው፣ ካልሆነ ዘግቶብኛል ማለት ነው። እሺ። እዚሁ ነኝ።
ኢንሻአላህ ችግር የለም። እሺ ብዙ ጊዜ ያው ክርስቲያኖችን ስንጠይቃቸው ኢየሱስ አምላክ ነኝ ያለበትን አሳዩን ስንላቸው አያሳዩንም። በቀጥታም በተዘዋዋሪ ግን አምላክ አይደለሁም ያለበትን ላሳያችሁ ነው። በቃ እኛ እንደውም አምላክ አይደለሁም ያለበትን እናሳያችሁ። ኢየሱስ አይደለሁም ብሎ ተናግሯል። በጣም ብዙ ቦታዎች ላይ አይደለሁም፣ በቃ በትክክል አይደለሁም ሲል ብዙ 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 ስፍራዎች ላይ ማሳየት እንችላለን። እነዛን point ኦችን ላሳያችሁ እሺ፣ ክርስቲያኖች እንዲያጓጓችሁ። በጣም በሚገርም ሁኔታ አይደለሁም ሲል ተናግሯል። እስቲ እኔ አምላክ አይደለሁም በማለት የተናገረባቸውን ስፍራዎች እናንሳ። ካሜራ ካሜራ okay፣ ላስተካክል አንዴ ካሜራ setup። ኡስማን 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 እንግዳ እዚያ።
አብዱዬ እንማር እስኪ በደንብ እንስማ። አሪፍ አሪፍ ነገር ነው እና
በነገራችን ላይ ያው ዛሬ ማሳያቸው ኢየሱስ አጋጣሚውን አግኝቶ ነበረ። ብዙ ጊዜ አሁን ክርስቲያኖች ሲጠየቁ ማምጣት አይችሉም። በቀጥታም ሆነ በተዘዋዋሪ ኢየሱስ አምላክ እኔ አምላክ ነኝ አምልኩኝ ያለበት ክፍልም የለም። Indirectly ም indirectly ም የለም። በነገራችን ላይ ግን ረስቶት ነው ወይ እንዳለ ረስቶት ሁላ አይደለም። ይሄ የሚረሳ አይደለም። Doctrinal ነገሮች የሚረሱ ትምህርቶች አይደሉም። ግን እንደዛ የሚልበት የሚያስተምርበት አጋጣሚ ተፈጥሮ ነበር ወይ ካላችሁ አጋጣሚዎች ተፈጥሮ ነበር። እሱ ነው እንትን ያላላቸው። የመጀመሪያውን አጋጣሚ ስናነሳ ይሄን ክፍል እንመለከታለን። ኢየሱስ ኃጢአተኛውን ሽባውን ሰውዬ ኃጢአት ተሰረየችልህ ያለበት ክፍል፣ ይሄ ክፍል ትልቁ አጋጣሚው ነበረ። ይሄ ክፍል የምናገኘው ማቴዎስ ወንጌል ምዕራፍ 9 ላይ እንመለከተዋለን። በታንኳይቱም ገብቶ ተሻገረና በአልጋም የተኛ ሽባ ሰውዬ ነበረ። በዛን ጊዜ የሆነ ኃጢአት ሲሰሩ እዛው ይታመሙ ነበር፣ በኃጢአቱ ምክንያት ማለት ነው። ያ ኃጢአት ይቅርታ ሲደረግላቸው ነው የሚሻላቸው። ህመሙ የሚሻላቸው ያ ነገር ይቅርታ ሲደረግላቸው ነው። ያን ደግሞ የሚያደርግላቸው አምላክ ነው። ሁሌም አምላክ በቃ በተሰባሰቡ ሰዓት ላይ ይቅርታ ያደርግላቸውና ይሻላቸዋል። አሁን ኢየሱስ መሀል ላይ ገባና አምላክ የሚያደርገውን ነገር ይቅርታ ተደርጎልሃል ብሎ live ቀጥታ ገብቶ እሱ ይቅርታ አደረገ ለዚህ ለኃጢአቱ ማለት ነው። አሁን በዚህ ሰዓት ላይ በጣም አደገኛ ነገር ተፈጠረ። ምክንያቱም አሁን እዚህ ጋር ስትመለከተው ኢየሱስ አምላክ ነኝ እያለ ነው የሚመስለው። ለዛ ነው ዙሪያ ላይ ያሉት ሰዎች ከጻፎቹም አንዳንዶቹ በቃ ይሄኛው ሰው ይሄ አካል ይሳደባል አሉ። አምላክ ነኝ እያለ ነው እንዴ? ይቅርታ ተሰረየልህ ሲል ራሱን አምላክ እያደረገ ነው እንዴ ብለው ተናገሩ። እዚህ ላይ እንዴ ምናምን ነገር አሉ። አሁን ኢየሱስ እዚህ ጋር perfect አጋጣሚ ነበር ለሱ። ምን ለማለት? እኔ አምላክ ነኝ ለማለት ነው። አዎ ይቅርታ ያደረኩት ኃጢአተኞችን እኔ አምላክ ስለሆንኩኝ ነው ብሎ የሚናገርበት በጣም perfect አጋጣሚ ነው። አንደኛ የአምላክ ብቻ ለአምላክ የተሰጠውን ስልጣን ነው exercise ያደረገው። ማለትም ይቅርታ ተደርጎልሃል ያለው ለአምላክ የሚሰጥ ስልጣን ነው። ይህንን exercise ያደረገው። አይሁዶችም ይህን ሲያዩ እንዲህ አምላክ ነኝ እያለ ነው እንዴ አሉ። አሁን ለኢየሱስ perfect አጋጣሚ ነው እኔ አምላካችሁ ነኝ የሚልበት ማለት ነው። ግን in fact በተቃራኒ ነው የነገራቸው፣ አይደለሁም ብሎ ነው የመለሰው። እንዴት ሲባል ስለምን በልባችሁ ክፉ ታስባላችኋል? ይሄ ሀሳባችሁ ክፉ ነው ይሳደባል ማለታችኋል። ለምን ሲባል ኢየሱስ ይህንን ነገር ያደረግኩት አለ፣ ነገር ግን በምድር ላይ ኃጢአትን ያስተሰርይ ዘንድ ለሰው ልጅ ስልጣን እንዳለው እንድታውቁ እኔ ይህን እንዳደርግ ስልጣን ተቀብዬ ነው በማለት መለሰ። ህዝቦቹን ቁጥር 8 ላይ ምን አለ? ህዝቡን ይህን አይተው ተደነቁ፣ ለሰውም እንዲህ ያለ ስልጣን የሰጠ አምላክን አከበሩ ይላል። ለህዝቦቹ የሚያስረዳው ምንድን ነው? አምላክ ስልጣን ሰጥቶት ይህን እንዳደረገ ነው የተናገረው እንጂ እኔ አምላክ ሆኜ አይደለም ነው ያላቸው። አረማቸው እዚህ ላይ። መሆን የነበረበት ግን በተቃራኒ እኔ አምላክ ነኝ ነበር ማለት የነበረበት። ስለዚህ perfectly indirectly እኔ አምላክ አይደለሁም ብዬ ነው ብሎ ነግሯቸዋል ኢየሱስ እዚህ ላይ። ትልቁ አምላክ አይደለሁም ያለበት አንዱ ክፍል ይህ ነው። አንዱ ክፍል ይህ ነው። በቀጥታ እኔ አምላክ አይደለሁም ብሎ ቀጥታ ነው የተናገረው። ነገራችን ላይ ሌሎችም instance ኦች አሉ። በነገራችን ላይ እኔ አይደለሁም ያለበት ይሄ የመጀመሪያው ነው። እንግሊዝኛውን ከተመለከታችሁት CEV Bible ላይ ካያችሁት እነሱ "The law of the Moses said themselves, Jesus must think he is God" አለ። አምላክ ነኝ ብሎ በቃ የምርም እያሰበ ነው ማለት ነው አሉ። ለዛ ነው ኢየሱስ እንዲህ እንደዚህ አይነት such evil thing እንዴት ታስባላችኋል? But ምን ብሎ ተናገረ? ቁጥር 6 ላይ ምን ብሎ ተናገረ? አይ እኔ ስልጣን ስለተሰጠኝ ነው በማለት ተናገረ። ስለዚህ ይህን deny ነው ያደረገው። ይህን አስተሳሰባቸውን እኔ አምላክ ሆኜ ሳይሆን just ስልጣን ተሰጥቶኝ ነው። ይሄ ብቻውን በቂ ነው እኔ አይደለሁም የሚልበት። ሆኖ ቢሆን ኖሮ no እኔ አብ ወልድ መንፈስ ቅዱስ አንድ አምላክ ነው፣ እኔ second person of Trinity ነኝ፣ በስልጣን በአገዛዝ አንድ ነን፣ ገብቷል፣ እናንተ ያልገባችሁ ነገር ስላለ ነው ምናምን ይል ነበረ። አይደለሁም ብሎ ነው ሄደው። የሚረሳ point ሆኖ አይደለም። ይሄ አንደኛው point ነው። ሁለተኛው point ልስጣችሁ። ክርስቲያኖች ካላችሁ መላክ ትችላላችሁ፣ guest መላክ ትችላላችሁ። እሺ ሙሴ ገብቷል። ሙሴ እናስተናግደው። ሙሴ ገብቷል።
በቃ ማለት
እሺ ሙሴ፣ ሙሴ ይሰማሃል? እሺ ወደ ሁለተኛው point፣ ሁለተኛው ቦታ አለ። ነገራችን ላይ አምላክ አይደለም ካለበት አንዱ ክፍል ዮሐንስ ወንጌል ምዕራፍ 10 ክፍል
ይሰማል ይሰማል።
እሺ እንዴት ነህ? ሰላም ነው?
ሰላም ነው።
እንዴት ነህ?
ሰላም ነኝ።
የስላሴ አማኝ ነህ?
አዎ። ግን ጥያቄ ነበረኝ።
እሺ እኮ እዚህ የተነሳው ላይ ምንም ሀሳብ የለህም?
መጀመሪያ እኔ ልጠይቅና
Okay።
እመልሰዋለሁ።
ርዕሱን እንቀይረው ለአንተ ብለን።
አንድ ጊዜ ነው፣ አንድ ጥያቄ ነው።
እኮ በቃ እዚህ ላይ ሀሳብ እናወራና እንጠይቃለን። ትቸኩላለህ እንዴ? እንትን አንተ የምትጠይቀው ጥያቄ የሚከብድ ሳይሆን አይቀርም።
አንዴ
እሺ የሆነ ሳይከብድ አይቀርም። አንተ የምትጠይቀው ጥያቄ በጣም የሚከብድ ነው መሰለኝ። አንድ ጊዜ እያልከን ችግር የለውም። እዚህ ላይ አንድ ሀሳብ እናንሳና ከዛ በኋላ ትቀጥላለህ። የስላሴ አማኝ ነህ አይደል?
እሺ። አዎ።
እሺ ማን ያስተማረው? አብ ወልድ መንፈስ ቅዱስ አንድ አምላክ ነው ብሎ ያስተማረ አካል አለ?
አዎ አለ።
ማን ለምሳሌ?
ራሱ እግዚአብሔር አንድም ሶስትም ነን ብሏል።
አንድም ሶስትም ነን ብሏል እሱ።
አዎ።
እሺ፣ የት ጋር ብሏል? ለምሳሌ እስቲ።
ለምሳሌ አንድነቱ ሲገልጥ ማለት ነው።
አይ፣ አንድም ሶስትም ነን ብሎ የት ጋር ነው የተናገረው? እንደዚህ አይነት ትምህርት አለ?
አዎ፣ በማቴዎስ ወንጌል ምዕራፍ 3።
እሺ፣ እሱን በቃ ተወው፣ እሱን ተወውና ጥቅሱ ምናልባት ላታስታውሰው ስለምችል ጀነራል ነገር ልጠይቅህ። እሺ፣ ስንት አምላክ ነው ያለው ሙሴ?
አንድ አምላክ፣ አንድ አምላክ።
Okay፣ ያ አንዱ አምላክ አብ ነው ወይስ አብ ነው ወልድ ነው መንፈስ ቅዱስ ነው?
ጥሩ፣ ወይም በአንተ ወይም በእኔ አንድ አምላክ መሆኑን ማለት ነው። በአካል ሶስት ነው። አንድ አምላክ መሆኑን ግን ልብ አለ አይደለ?
እሺ፣ መስቀል ላይ የሞተልህ የትኛው ነው? ቆይ፣ መስቀል ላይ የሞተልህ አብ ነው ወልድ ነው መንፈስ ቅዱስ ነው?
ወልድ።
አብ አልሞተም መስቀል ላይ?
አዎ።
ስለዚህ ያልሞተ ሌላ አምላክ አለ?
እሱ እኮ ነው እንዳስረዳ የፈለኩትን አምላክ የሚል ቃል።
እኮ ያልሞተ ሌላ አምላክ አለ?
እሺ፣ አንድ ሰው ማለት ነው ልብ አለው፣ ቃል አለው፣ እስትንፋስ አለው አይደለ? አለው የለውም?
ልብ አለው። አዎ ልብ አለው። ልቡ ተገንጥሎ ግን እኔ ብሎ አያወራም ልቡ።
ልብ አለው፣ ቃል አለው፣ እስትንፋስ አለው።
እሺ ቀጥልስ።
እሺ፣ ይህንን የአምላክነት ሲገልጥ ነው እንጂ የአካል አይደለም። የአምላክነት ሲገልጥ ነው። እነርሱን ሶስቱም ይዞ ሰው ሶስት ሰው ይባላል አይባልም?
ሶስት ሰው
ሶስት ሰው ይባላል። ሶስቱም ነገር ይዞ
አይገናኙም። የሰጡት ምሳሌ ሙሴ የሰጠው ምሳሌ አይገናኝም። ለምን መሰለህ? የሰጠው ምሳሌ አይገናኝም።
አይደለም፣ አይደለም።
ቆይ ልብ እሺ፣ ቆይ አንዴ እርሶ አንተ ስታወራ እኮ ያዳመጥኩህ ልክ ሆኖ ሳይሆን ልመልስልህ ስለሆነ ነው። አሁን አንተ የተናገርከው ምንድን ነው? ልብ ምናምን ብለህ የተናገርከው ነገር ልብ ለብቻው ተገንጥሎ እኔነት የለውም። እኔነት person ነው። ገባህ? አሁን አብ ወልድ መንፈስ ቅዱስ ላይ የራሳቸው እኔነት አላቸው። ያ person አካላታቸው እኔነት ያለው የራሳቸው እኔነት አላቸው። እኔ ኢየሱስም እኔ ብሎ ያወራል፣ አብም የራሱ እኔነት አለው። ገባህ? አሁን ልብ ተገንጥሎ የራሱ እኔነት የለውም። አንተ እኔ አሁን እኔና ልቤ አንተ እኔ አንባባልም። ሰላም ነህ ምናምን እንደዚህ አላዋራውም። ገባህ? እኔ የራሱ እኔነት ለብቻ የለም። ለዛ ነው ሁለት ሶስት የሆኑት። ለዛም እኮ ነው አብ ሞቷል ላይ ስትባል አይ አልሞተም ብለህ የተናገርከው። የራሳቸው እኔነት አላቸው። እዛ ጋር ነው ችግሩ።
እሺ።
ምሳሌው ልክ ነው። አሁን እኔ ብሎ የሚያወራ ነው። ስለዚህ ሁለት እኔ ማንነት ሊኖር አይችልም ነው። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ከአንዱም በቀር ሌላ ማንም እንዳሌለ እናውቃለን ብሎ ይናገራል። ከአንዱም በቀር ሌላ ማንም እንዳሌለ እናውቃለን ይላል። አንድ ማንነት ነው የሚናገረው። እናንተ ደግሞ ሶስት ማንነት የምትሉት እሱም ደግሞ አብ ነው።
በመለኮት በአምላክ ግን ሲሆን እኮ ነው እንዲህ ያለው።
እሱን ማስረጃ የለውም። በመለኮት በምናምን በምናምን የምትሉት ነገር ማስረጃ የለውም።
ማስረጃ ይህንን አሁን በመጽሐፍ ቅዱስ ላይ እንዲህ አድርገው በ screen ላይ የሚታይ ያለው
አንድ mute አድርግና ጠብቀን
እንዴት ነው?
አንድ ሰው እናስረ ዲያቆን የሚል ሰው አለ። እስቲ እሱን ላውራ። ኦስማኖቪች ታወራለህ? ኡስማን።
No፣ አብዱልከሪም አውራ አንተማ።
ኧረ ቀጥል፣ ደስ ባለህ።
እሺ፣ ሲስተካከልልኝ እነግርሃለሁኝ። እሺ፣ በመሀል እየሄደ እየመጣብኝ ስለሆነ ኔትወርኩ። እሺ ወንድሜ።
ችግር የለም። እሺ ዲያቆን ይሰማል? ዲያቆን በዛብህ ነው ማነው? በዛ ማን የሚለው? ቆይ እስቲ። አዎ በዛብህ ጴጥሮስ። ዲያቆን ይሰማል? Hello ዲያቆን፣ ዲያቆን ዲያቆን ይሰማዎታል? እሺ፣ ዲያቆን አይሰማዎትም?
እና
አይሰማ ይሰማል ዲያቆን?
ዘግቶ ነው ያለው። የኔ ጥያቄ ልናገርና
ቆይ ሙሴ አንተ አንተን አይደለም ዲያቆን ከ አትቀይር፣ ይቅርታ ርዕሳችን
አይደለም።
አትወርድም። እዚህ ቁጭ ብለህ ጠብቀው።
አይደለም።
ኧረ በፈጣሪ አንዴ ሙሴ ጠይቃ የትም አንሄድ።
ርዕሱን በደንብ እሺ፣ በሱራ 6 ከቁጥር 101 ላይ።
እሺ ኢንተርኔት ለምንድን ነው የሚዘጋው?
ምን ይላል?
አንዴ ቆይ አንዴ ጠብቅ አንዴ።
ማውጣት ትችላለህ? እሺ።
አሁን መጥቻለሁ። እሰማለሁ። አሁን እሰማለሁ። I think
አዎ ይሰማል።
እሺ ቀጥል።
ይሰማል።
በሱራ 6 እሺ፣ በሱራ 6 ቁጥር 101 አውጣው።
ኔትወርክ ይዞኝ ነበር። እሺ። እሺ ቀጥል። እሺ ቀጥል። ጥያቄ ያው ስላስገደድከን ነው ወደ ጥያቄው ዞር ነው እንጂ ርዕሳችን ጠያቄ። ቀጥል። ከዛስ ምንድን ነው ሀሳብህ እዛ ላይ?
እሺ።
ነጋሽ?
ለአላህ ሚስት የሌለችው ሲሆን
እንዴት ልጅ ይኖረዋል?
አልወለደም አይወለድም ይላል። ለወንድ ነው ሚስት የምታስፈልገው እንጂ ለሴት ሚስት አታስፈልገውም። ስለዚህ ወንድ ነው ማለት ነው አላህ።
ይሄ ነው ጥያቄ?
አዎ።
አዎ፣ በቃ በመጀመሪያ ደረጃ ቁርአን የሰዎቹን claim ይዞ ነው የሚናገረው። ቁርአን ሰዎቹ በዛ እይታ ነው የሚመለከቱት። በዛ ሰዓት የነበሩ ሰዎች አሁን አምላክ ሚስት ኖሮና ልጆች አሉት ብሎ ይናገራሉ። ያን ነው እንደዛ አይሆንም ብሎ refute እያደረገ ነው። አምላክ ለምሳሌ ወንድ በወንድ gender ሲጻፍ መጽሐፉ ላይ ወንድ ነው ብለህ ነው የምታምነው? እግዚአብሔር አለች የሚል ጽሑፍ የለም አሁን መጽሐፍ ቅዱስ ላይ አለ ነው የሚለው። አለች የሚል ጽሑፍ አይተህ ታውቃለህ?
ጥያቄን መልስልኝ።
እኮ እየመለስኩልህ
ሌላ
ቆይ ተረጋጋ፣ ተረጋጋ፣ ተረጋጋ። ያ gender
ወደ ሌላ አትለውጠው።
ሙሴ ትረጋጋለህ? ከይቅርታ ጋር አንዴ መረጋጋት አዎ ተረጋጋ።
አዎ። አዎ እሺ።
መረጋጋት ማለት ማዳመጥ ማለት ነው።
አዎ።
እሺ፣ በመጀመሪያ ደረጃ አሁን መጽሐፍ ላይ በ gender ደረጃ በቋንቋ ደረጃ attribute የሚሰጠው ለአምላክ እንደ ወንድ ነው። በቋንቋ ደረጃ attribute የሚሰጠው ማለት ምክንያቱም የሰዎች እይታ ነው። የሰዎች እይታ በዛ መልኩ ነው የሚሰጠው እንጂ እሱ ራሱ ወንድ ሆኖ አይደለም። አምላካችን አላህ ليس كمثله شيء ብሎ ይናገራል። ለእርሱ ምንም አይነት ምሳሌ እሱ የሚመስል ነገር የለውም ብሎ። አንድ አካል ጾታ የሚኖረው ወይ ሲወልድ ወይ ሲወለድ ነው። አምላካችን አላህ በምዕራፍ ሱራ 112 ላይ قل በላቸው هو الله أحد ብሎ ይናገራል። لم يلد አልተወለደም። አንድ አካል ጾታ የሚኖረው ወይ ሲወለድ ወይ ሲወልድ ነው። ከሁለት አንዱ ነው ጾታ የሚኖረው። ለዛ ነው ኢየሱስ ጾታ ያለው። ሰው ወይ ሲወልድ ወይ ሲወለድ ጾታ ይኖረዋል እንጂ በዛ sense አይደለም። ሰዎቹ የተናገሩትን claim ሲያደርግ አይ እንደዚህ እኮ እንዴት ይኖረዋል ብሎ እሱን match የሚያደርግ ነገር ራሱ ሲጀመር የለም logical የሚለውን ነገር refute እያደረገባቸው ነው። እኔ አሁን አዙሬ ብጠይቅ፣ ቆይ አንተ ተረጋጋ። አሁን እኔን አዙሬ ብጠይቅ ሕዝቅኤል ምዕራፍ 23 ላይ አሁን እግዚአብሔር ምሳሌ ሲሰጥ የሰማርያንና ኢየሩሳሌምን በሴት አድርጎ ገልጿቸዋል። እግዚአብሔር ወንድ ነው?
የኔ እኮ አልተመለሰም። ዝም ብለህ ወደ ሌላ ጥያቄ ወደ ሌላ ጥቅስ ነው የሄድከው።
መለስኩ። በእኛ በ gender ነው በ gender
እኔም አንተ የምጠይቀው ሁሉ በሌላ ጥቅስ አለ፣ ሁሉም አለ።
እኮ በእኛ ጠይቃቸው መልስ ያጣሉ ብለው ልከው ከሆነ እኛ እስልምና ላይ ሁሌ መልስ አለ። ስለዛ በቃ አይዞክ በቃ already እሺ፣ እኛ ጋር በ gender attribute የተሰጠ ነው።
አይደለም።
አሁን አንተ ጋር ደግሞ ያለው እንዴት ነው የምትነግረን? እኛ የሰዎቹን claim ነው refute ያደረገው። ምክንያቱም በዛ ተፍሲሩን አይተዋል።
እስቲ ተፍሲሩን ተመልከተው፣ እንዴት ነው የሚረዱት የሚለውን ቁርአን ካየ በኋላ ተፍሲሩን ተመልከተው እስቲ። Pagan ኦች ብሎ ያስቀምጣል እዛ ላይ። Pagan ኦች እንደዛ ያስቀምጡ ነበር። የ pagan understanding ነበረ። እሺ፣ እዚህ ጋር ከፍቼ ላሳይክ። ያንተ ያንን refute ያደርግባቸው ቁርአን።
ለምንድን ነው ወደ ሌላ የምትሄደው? እኔም
ኧረ የት ነው? ቁርአን ነው ቁርአን።
በእርሱ ባነሳው ጥቅስ ላይ መልስ የለውም።
እዛ ልጅቷን አቅርባት። አረ መልስ አለ፣ መልስ የለም ብለው ልከው ነው። ተረጋጋ። እነሱ መልስ የለም ብለው ልከው በቃ መልስ እንዳለ ደግሞ ስታይ አረ አይደለም፣ ቆይ ተረጋጋ።
ወንድ
አላህ ምሳሌ የለውም ብለን እንደዛ ነው ምናምን። አሁን አንተ ደግሞ ልጅቷን አቅርባትና ሕዝቅኤል 23 ላይ እግዚአብሔር ለሰማሪያና ለኢየሩሳሌም ሴት አድርጓቸው ጡታቸውን እንዳበሰ ምናምን እያለ ይናገራል። እግዚአብሔር ወንድ ባይኖረው እንዴት ስለ ጡት ያወራል? ይህንን አብራራልን እስቲ። ልጅቷን ማጠየቃትና እሷም እያገዘችህ፣ ያው እየሰማችኝ ስለሆነ፣ እየሰማችኝ ከሆነ አንቺም እያገዝሽኝ እያገዝሽው እግዚአብሔር እንዴት ስለ ጡት መሟሸሽ ያወራል? ወንድ ቢሆን ነው ስለ ጡት መሟሸሽ የሚያወራው መቼስ። እንደውም ምን ይላል? ተማገጠብኝ ብዙ ትላልቅ ብልት ያላቸውን ብሎ ይናገራል። ለልጅቷ ነው። ልጅቷንም ጠይቃት እስቲ። እኛ ጋር የእንትኑ refute ን እያደረገ ያለው እዚህ ጋር ላሳያቸው፣ ተፍሲሩን እየከፈትኩልህ እኛ ተፍሲር ላይ ባሳየክ ይኸው እዚህ ጋር ተፍሲር ይታይሃል። እዚህ ጋር የቁርአን ማብራሪያ፣ የኛ ማብራሪያ ላይ in spite of the clear sign the pagan አረቦች ይታያል። የ pagan አረብ ላይ ያሉ pagan ኦች፣ የ pagan አረብ ላይ pagan ኦች called angels daughter of God ነው። Angel ኦችን መላእክቶችን የአምላክ ልጆች ናቸው ብሎ ይናገሩ ነበር። ያንን refute እያደረገ ነው ቁርአን። የእነሱን claim አድርጎ እንዴት ሲጀመር እንዴት ከመነሻው እንዴት ለእሱ match የሚያደርግ ነገር እንደዛ እንኳን ብታስቡ ብሎ ተነሳ አምላካችን። ብታስቡ እንኳን እንዴት match የሚሆነው ነገር ያስፈልገዋል፣ እንዴት ሊኖር ይችላል የሚለውን ነው refute እያደረገ ያለው። እዚህ ጋር የ pagan ኦችን refute እያደረገ የ pagan idea ዎችን እዛው refute እያደረገ እንደሆነ ነው የሚያስቀምጠው። አሁን አንተ ሕዝቅኤል 23ን መልስልኝ። እንዴት?
አስረዳ። አይደለም፣ አልተመለሰም።
አይዞህ አይዞህ።
አይወልድም።
አይዞህ።
ስማኝ።
ትሄዳለህ።
እሺ።
አይ፣ አይ፣ በቃ የለም የለም።
ተረጋጋ።
አሁን እዛ ጋር እንዳልመጣብህ ነው። መጥቻለሁ፣ already ከፍቼዋለሁ። መጥቻለሁ።
አልወለደም አልተወለደም። ስማኝ።
ቆይ ይኸው መጥቻለሁ።
አልወለደም አልተወለደም ብሎ ብሎ ያልፈው ነበር፣ ግን ሚስት የለችውም የምትል አለ።
ቆይ አለ ብሏል። መልሼልሃለሁ እሱን። እሺ አሁን እሱ መልሼልሃለሁ። አይቀርም ይሄ ለሌላ ጊዜም ተማር እሺ። የሆነ ነገር ይዘህ
ወንድ ነው ማለት ነው።
በቃ አይ ወንድ አይደለም ብዬ መልሼልሃለሁ። አላስወርድም፣ በነገራችን ላይ አላስወርድም። ይሄን ሰዓት መልስልኝ። ሕዝቅኤል 23 ላይ የሰው ልጅ ሆይ ብሎ ይናገራል እግዚአብሔር የሚናገር።
የኔስ ጥያቄ አልተመለሰም እኮ።
መለስኩኝ። ከዚህ በላይ እንዴት ልመልስልክ?
ሚስት የሌለችው አለ እኮማ። ሚስት
የ pagan ኦችን claim አንተ ሰው አዳምጥ። የ pagan ኦችን claim refute እያደረገ ነው። በቃ ስለደነቆርክ እኮ እኔ አልቆይም። እስኪ
አልወለደም አልተወለደም ብሎ ይዘጋው ነበር አልኩ እኮ።
የሚለውን ላሳየህ እሱን።
ለምን ሚስት አስፈለገ? አልወለደም አልተወለደም ብሎ ይዘጋው ነበር።
ሚስት አለው የሚል ነገር የለም። አንተ ልጅ ሚስት አለው የሚል ነገር የለም። ተረጋጋ። እስኪ አትጩህ።
ሚስት የሌለው ሲሆን
እኮ ምን ማለት ነው? የለውም ማለት ነው አይደል?
ብትኖረውስ?
የለውም ማለት የለውም እያለ እኮ ነው።
ብትኖረውስ ይወልድ ነበር ማለት ነው።
የለውም፣ match የሚያደርገው ነገር የለም።
ብትኖረውስ እኮ።
እኮ እንደማይኖረው ላሳይ በሌላ አንቀጽ። እሺ አምላካችን አላህ ليس كمثله شيء፣ አዳምጥ እስቲ። ليس كمثله شيء፣ ለእሱ ምንም አይነት ምሳሌ የለውም ብሎ ይናገራል። አምላካችን አላህ ሊኖር አይችልም ብሎ ይናገራል።
አፈረሰው እኮ በምሳሌ።
አላፈረሰውም። የአንተ ጭንቅላት ነው የፈረሰው፣ ስለማይረጋጋ ማለት ነው። የአንተ ጭንቅላት ነው የፈረሰው። እዚህ ጋር ተናገረ እኮ ليس كمثله شيء። እዚህ ጋር refute ነው ያደረገው። Pagan ኦች ምን ብሎ ያምኑ እንደነበረ እኮ አሳየው። Pagan ኦቹ መላእክቶች ይላል እዚህ ጋር፣ መላእክቶች daughter of God ናቸው ብሎ ያምናሉ የሚለውን ይኸው ተፍሲር ያምኑ ነበር። ያንን refute ያደረገ ነው። መላእክቶች ይሄ ሴት መላእክቶች አምላክ ተጋብቶ ወልዷል የሚለውን ያምኑ ነበር። እሱን ነው refute እያደረገ ያለው። እንደዛ በእናንተ claim እንኳን ቢሆን ብሎ ተነሳና እንዴት ነው match ያደረጋችሁት የሚለውን ነገር ተናገረ። ምክንያቱም አምላክ እነሱ እንደ ወንድ ነው የሚስሉት። እንደ ወንድ ብሰላችሁት ከሆነ okay well እንደ ወንድ ስላችሁት ከሆነ እስኪ እንዴት ምን አይነት ሴት ነው እንዴት ነው እሱ match የሚያደርግ ሴት የሚኖረው ነው? እሱ ነው refute እያደረገ ያለው። አምላካችን አላህ logically በአመክንዮ refute ያደርጋል። አልያዘምም ብሎ ይናገራል። ለምሳሌ አልወለደም ብቻ ሳይሆን አልያዘም፣ ልጅም አልያዘም፣ adopt አላደረገም ብሎ ይናገራል። የባህሪ ልጅም የለውም ብሎም ይናገራል። አልወለደም አልተወለደም ብሎም ይናገራል። ሁሉንም እንዳመጣጡ
ሚስት ስለሌለችው እኮ አለ እኮ።
አንተ ጆሮ አይሰራም እንዴ? ጭንቅላት አይሰራም? ይሄ ከፍቼ ማስረዳ ነገር already አሁን ተመልሶልሃል አልተመለሰልህም ያዘው፣ እኔ አስረድቻለሁ። አሁን አንተ ደግሞ እንደኔ አስረዳኝና እዚህ ጋር መልስልኝ። የሰው ልጅ ሆይ ይላል ሕዝቅኤል 23 ላይ፣ የሰው ልጅ ሆይ የአንዲት እናት ልጆች ሁለት ሴቶች ነበሩ ይላል። በግብፅም አመነዘሩ፣ በዚያም ጡቶቻቸው ማሸሹ እያለ ይናገራል። ለእኔም ሆኖ እያለ ይናገራል። እዚህ ላይ እዚህ ጋር እግዚአብሔር ወንድ ስለሆነ ነው ወይ ለእኔም ሆኖ እያለ የሚናገረው? ይህንን መልስልን።
የሰው ልጅ ሆይ
እግዚአብሔር ነው የሚናገረው እዚህ ጋር። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ብሎ ይጀምራል።
በራሴ መጽሐፍ ላይ
በራስ መጽሐፍ ክፈተው።
ወጥቼ እገባለሁ።
ኧረ አትወጣም፣ እዚሁ ትሆናለህ። እዚሁ ሆነህ ነው የምታየው። የትም መሄድ የለም። እና invite እልክልሃለሁ። የትም አትሄድም። ወዴት ወዴት? Invite እልክልሃለሁ። ቀልደኛ። እሺ፣ ኢየሱስ አምላክ ነው አይደለም በሚለው ጉዳይ የሚያወራ ሰው Be Grateful የሚል account አለ። እዛ ሸምድደው ይመጡና መልስ የለም ብለው ነው የሚነግሯቸው እኮ። ለዛ ነው ሲመጡ በቃ መቀበል የሚያቅታቸው። ስለ ኢየሱስ Be Grateful ሰላም ነው። Hello, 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 Be Grateful። እሺ ይበቃል። እሺ ሙሴ ይቀጥል።
ምዕራፍ እነ
ሕዝቅኤል፣ ትንቢተ ሕዝቅኤል ምዕራፍ 23 ከቁጥር 1 ጀምሮ።
እሺ።
ሕዝቅኤል ምዕራፍ 23 ከቁጥር 1 ጀምሮ ያለውን እስቲ እዚህ እንዴት አይ እሺ፣ ሌላ ክርስቲያን ካለ መግባት ይችላል። ዲያቆን መግባት ይችላል። እሺ፣ ሌላ አንድ ሰው እናስገባ። እሺ ሙሴ ድጋሚ ድጋሚ invite request ልካለች፣ ግባ።
ራሱ እኮ ነው የወጣ እንጂ እኔ ልወጣ አልፈለኩም።
እሺ። እሺ፣ ሌላ ወደ
እሺ።
አሁን ኢየሱስ አምላክ ነው አይደለም በሚል ጉዳይ ላይ አውሩ። ርዕሳችን አታስቀይሩት። ከዚህ በኋላ አሁን የተለየ ርዕስ አንቀበልም። አንተንም ስቀበለ ወደ ሌላ ርዕስ ወሰድከን አይተሃል አይደል? አሁን አንተ ለብቻ ሕዝቅኤል 23ን ይዘህ ቀጥል። ሌሎቻችሁ ኢየሱስ አምላክ ነው አይደለም በሚለው ጉዳይ ነው የምናወራው። ርዕስ አታስቀይሩ።
እርሱም እመልስልሃለሁ።
እሺ ችግር የለውም። አንተ mute አድርግና። ሳሚ ሰላም ነው? ሳሚ ሰላም ነው? ሳሚ ሰላም ነው? ወጣ። ክርስቲያኖች በቃ guest ኡን ዘይራችሁት ብቻ የምትወጡት። እሺ ሀብትሽ ቶሎ በል፣ መንት ሙሴ ቶሎ በል።
ቁጥር ስንት ነው ያልከው?
ከቁጥር 1 ጀምሮ እስከ 20 ድረስ አስገባኝ። የለም ስላስገባ ሀብትሽ ታላ ሀብትሽ የለም invite አላክ guest አላክ።
አንዲት ወለደችው ልጅ ነበረ።
ቶሎ በል መልስልኝ።
አንዲት ሴት